በተለያየ ምክንያት የሚደረጉ አድሎዎችን መናገር ብቻ ሳይሆን በተግባር ሆነው በምናገኝበት ሰዓት እነሱን መከላከል መቻል፣ ለሕዝቡ ምቹ ሁኔታን መፍጠርና ስፍራ እንዳይኖረው የማድረግ የአሰራር ስርዓትን ዘርግተን እየተዋጋ ነው ያለነው ነው። የወቅቱ ተግዳሮት መሆኑ ግን እውነት ነው። ይህንን መነሻ አድርገን አዲስ አበባ ላይ ጥሩ ስራ እንድንሰራ ውጤታማም እንድንሆን ደግሞ ያገዘን የህዝቡ ሀሳቤ ነው። ህዝቡ ጋር ያለው አስተሳሰብ እንዳኗኗሩ ነው። ህብረ ብሔራዊ ነው። የብሔር ማንነቱ አይደለም ጎልቶ የሚታየው። ከተሜነቱ፣ አዲስ አበባ ነዋሪነቱ፣ ጉርብትናው፣ ኢትዮጵያዊነቱ፣ በአጠቃላይ ሰርቶ የመለወጥ ሀገራዊ ፍቅር ጎልቶ የሚታይበት ከተማ ነው፣ ህዝብ ነው። ይህንን የበለጠ ለተለያዩ ስራዎች ህዝቡን በማስተባበር አንድነቱን ጠብቆ ከሀገር ህልውና እስከ አካባቢ ልማት እስከ ሰላም ድረስ እንዲሰራ የማድረግና አሳታፊነታችንን እያጎላን እየሄድንበት ያለነው ነው። ከዚህ ጋር አያይዘን ማንሳት ያለብን ሌላው አዲስ አበባን ምቹ፣ ጽዱ፣ አረንጓዴ የማድረግ ስራ ነው። እንግዲህ አዲስ አበባ ላይ ከየትኛውም ዘመን ጀምሮ ጥንታዊት ከተማ ናት፣ የቆየች ናት። ብዙ ቤቶቿ ያረጁ፣ መሀሏ ስሟን አይመጥንም። ስሟን ስለማይመጥን የከተማዋ የራሷ ችግር አይደለም። በየዘመናቱ ያለው ስርዓትና ከተማዋን የሚያስተዳድር አካል አዲስ አበባ ስሟን የሚመጥን ጽዳት፣ ውበት፣ መታደስ ያስፈልጋታል ብሎ የሰራውን ስራ መለስ ብለን እንድንመለከት ነው የሚታየኝ። እሱን ስንመለከት ሁሉም አሻራውን አስቀምጧል። በእርግጥ ምን ያህል የሚለው ዲግሪ ካልተበላለጠ በስተቀረ ይሄ እንደተጠበቀ ሆኖ አዲስ አበባ ገና ናት። በዚህ በኩል ብዙ አሮጌ ቤቶች ከጽዳት ከውበት አንጻር የሚቀሯት፣ የዓለም የዲፕሎማቲክ ማዕከል ናት ያልነውን፣ የአፍሪካ መዲና ናት፣ የኢትዮጵያ መዲና ናት ያልነውና ትልቅ ዓለም አይኑን ጥሎባት ያለ ከተማ ከመሆኗ ጋራ ገና የምንለው አንዱ እሱ ነው። ስለዚህ ከዛ አንጻር ከለውጡ ማግስት ጀምሮ ትልቅ አዲስ አበባ ላይ የሚታይ ጉልህ ማንም የሚመሰክረው አዲስ አበባን የማዘመን የማደስ ስራ ነው በጣም የተሰራው። በተለይ ከአስተሳሰብ የሚጀምር አዲስ አበባ የሁላችን ከተማ፣ የሁላችን ስንል ኢትዮጵያውያንን ያካትታል፣ አፍሪካውያንን ያካትታል። ሌሎች አዲስ አበባን የሚያደንቁ የሚወዱ ከተማዬ እንዲሉና የሚችሉትን አሻራ ማስቀመጥ እንዲችሉ የሚጋብዝ ነው። ቤትነት እንዲሰማቸው፣ የኔነት እንዲሰማቸው የማድረግ ሞቷችን አዲስ አበባ የሁላችን ከተማ በደንብ እንዲሰርጽ እያደረግን እየሰራን ያለ ነው። ይህን መነሻ በማድረግ ትልልቅ ፓርኮች የሚስብ መስህብ መኖር አለበት። በመናገር ብቻ እናደርጉ ምንድን ነው ሊስባቸው የሚችለው? አዲስ አበባ የሁላችን ከተማ ብለው የሚመጡባት፣ ቱሪስቶች የሚናሃሩ መናኸሪያ የምትሆንበት፣ መዳረሻ መሆን የምትችልበት፣ መተላለፊያ መሆኗ የሚያበቃበት፣ መተላለፊያ ልትሆን ትችላለች፣ ግን በዋናነት አዲስ አበባን እንጎብኝ እንያት እስኪ ተብሎ የሚመጣባት ከተማ መሆን እንድትችል ትልልቅ ፓርኮች ተሰርተዋል። ትልልቅ ፓርኮች እነ እንጦጦ፣ እነ አንድነት ከነስማቸው እንግዲህ ማየት እንችላለን። እነ ወንድማማች አስተሳሰብና የፓርኮቹ ስም ራሱ ተያይዘው ነው የመጡት። አንድነት ፓርክ ስንል ምክንያት አለው። የወንድማማችነት የወዳጅነት ፓርክ በምንልበት ሰዓት ምክንያት አለው። ያንን ቅድም ያልነውን አስተሳሰብ ማንጸባረቅ እንዲችልም ጭምር ነው። መካከለኛና ትናንሽ ፓርኮችም በቁጥራቸው ሰፊ የሆኑ ተሰርተዋል። አዳዲሶች ተሰርተዋል። የቆዩት ታድሰዋል፣ እየታደሱም ናቸው። አደባባዮቻችን አዲስ አበባ እንደ ስሟ አበባ እንድትመስል የሚያሳዩ መሆን እንዲችሉ አደባባዮቻችንን የማዘመን፣ የማሳመር፣ ሳቢ እንዲሆኑ የማድረግ፣ እግረ መንገዳቸውን የስራ እድል እንዲፈጥሩ፣ ዜጎች እንደው መሀል ከተማ ላይ ወጥተው ቤት ኖሯቸው ከተማቸው ላይ በተለያየ ወይም የተሻለ ገቢ ኖሯቸው ዘና ማለት ባይችሉ እንኳን ከየክልሉ መጥተው በተለያየ መንገድ አዲስ አበባ ላይ ብዙ ወጪ አውጥተው የተለያየ ወጪ አውጥተው መዝናናት ባይችሉ እንኳን መጥተው አደባባዮቿ ላይ ቁጭ ቢሉ የከተማዋን እንቅስቃሴ ውበት፣ አጠቃላይ መስተጋብሯን በደንብ አድርገው ጥሩ ስሜት አዳብረውባት መሄድ ይችላሉ። መስቀል አደባባይ ላይ አሁን እየሆነ ያለው ይሄ ነው። ምሽት ላይ ብንወጣ መስቀል አደባባይ ላይ ወጣቶች ወጥተው ከቢሮአችን ፊት ለፊት፣ መዘጋጃ ቤት ፊት ለፊት ላይ አዲስ ፕላዛ ብለን የአዲስ አበባ የሚለው text ወይም ደግሞ ጽሁፍ የተቀመጠበት ቦታ ላይ ወጣቶች መጥተው ፎቶግራፍ ይነሳሉ። የቸርችል ጎዳናን ታሪካዊ አጠቃላይ ትላንት የነበረውን ታሪክና ዛሬ ሰዎች walk እያደረጉ እየሄዱ አረፍ እያሉ እያነበቡ አብረው ፎቶግራፍ እየተነሱ የተለያየ ስሜቶችን ሲያንጸባርቁ ቀላል ነገር አይደለም። ይሄ እንደው ትርፍ ወይም ደግሞ ሲዳላ የሚደረግ አይነት ተደርጎ መታሰብ መቻል የለበትም። አዲስ አበባን የስበት ማዕከል የማድረግ፣ ተወዳዳሪ የማድረግ፣ ገጽታዋን የመቀየር ስራ ነው። ሌላ ጎስቋላ የሆነውን ገጽታዋን ከመቀየር ጋር ይሰራ ያለው ቤቶቿን ማደስ ነው። ቤቶቿን ማደስ፣ ማፍረስ፣ አሁን አሁን ደግሞ ወደ ላይ ወደ ከፍታ በፎቅ የመስራት የምንችለውን ያክል ጥረት እያደረግን ነው። ለውጥም እየመጣ ነው። እዛ ላይ ብዙ ባለሀብቶች፣ የተለያዩ አካላት ይሳተፋሉ። በመንግስት በጀትም በራሳችን በጀትም እየሰራን ነው ያለ ነው። በራሳችን ማለት በተለያየ administration ወይም ደግሞ ለተለያየ የአስተዳደራዊ በጀት ጭምር ወደዛ በማዞር አስተዋጽኦ እያደረግን የምንሰራበት፣ ስልጠናዎቻችን መተው፣ የተለያየ ለቢሮ ውስጥ የተወሰኑ አስተዳደራዊ ወጪዎችን ጭምር ወደዛ የመቀየርና እስኪ እናዘምን፣ አሻራችንን እናስቀምጥ፣ ህዝቡን እናሳትፍ፣ ባለሀብቶቹን እናሳትፍ፣ የተለያየ ስፖንሰር የሚያደርጉትን ማህበራዊ ኃላፊነት መወጣት ያለባቸውን እናሳትፍ ብለን እየሰራን ያለን። እንግዲህ ቤት ብቻ አይደለም እዛ እየዘመነ ያለው፣ አኗኗርም ነው። አኗኗርም አብሮ እዚህ አፓርትመንት ላይ መኖር ሲጀመር አኗኗር አብሮ ይቀየራል። ሰው አብሮ መኖር የበለጠ እያጠናከረ ይሄዳል። ብዙ ነገሮችን በጋራ ይጋራሉ። አካባቢ ላይ የጋራ መጠቀሚያ የምንላቸው አሉ። በጋራ ይጋራሉ፣ በጋራ ይደራጃሉ፣ አካባቢያቸውን ንጽህና ይጠብቃሉ፣ ይገናኛሉ፣ ይወያያሉ። ኑሯቸውንም ከዘመኑ ጋር የሚሄድ የማድረግ አሰራርን በውስጡ የያዘ ነው። ኑሮ ራሱ ግድ ብሎ ወደዛ ይመራቸዋል ማለት ነው። ሌላው ከዚህ ጋር መጠቀስ ያለበት አገልግሎት ነው። እንግዲህ ከተማ ብዙ መዘጋጃ ቤታዊ አገልግሎትን ትሰጣለች። የበለጠ አቶ ጥራቱ ዋናው የከተማችን ስራ አስኪያጅ እዚህ ስላሉ እሳቸው ያክሉበታል ብዬ አስባለሁ። ውሃን፣ መብራትን፣ በተለያየ መንገድን፣ የአዲስ አበባን የመንገድ ኔትወርክ ማስፋት፣ ዘመናዊ ትራንስፖርት ማስገባት፣ የውሃ አገልግሎታችንን ተደራሽነት መጨመር፣ አገልግሎታችንን በቴክኖሎጂ መደገፍ፣ አዲስ አበባን smart city እናድርጋት ብለን vision አስቀምጠናል። ወደ እቅድም ቀይረን ጀምረናል። በዘንድሮ ዓመት ብዙ አገልግሎቶችን ወደ ቴክኖሎጂ ቀላል በሆነ service ወይም ደግሞ e-governance፣ e-service ብለን በምንጠራው አሰራር መስጠት እንድንችል ጅማሮች ዘንድሮ ጥሩ ውጤት አምጥተዋል። የሰው ቅጥር አሁን ኦንላይን ያደረግንበት፣ የመሬት ምዝገባ ጥሩ እየሄደልን ነው ማለት ከምንችለው ውስጥ ነው። ሰዎች ወደ መንግስት ቤት ሲሄዱ የተወሰኑ አገልግሎቶች ላይ ቆመው እኔ መጥቼ ከኋላ ሌላ ሰው አስተናገድክ፣ አዳላህ እንደዚህ የሚለውን ነገር መጀመሪያ ጽንሰ ሀሳብ ላይ ያነሳሁትን እኩል የማገልገል፣ በቴክኖሎጂ ጭምር የመደገፍ፣ ወረፋ የሚጠብቁበት ስርዓት ቁጥር አላቸው ገና ሲገቡ፣ ገቢ ላይ፣ ንግድ ላይ፣ ግንባታ ፍቃድ ላይ እነኝን አይነት አገልግሎቶች ማምጥተናል። ወረቀት አልባ service ወይም ደግሞ አገልግሎት የሚል በአበበች ጎበና እናቶችና ህጻናት ሆስፒታል ተግብረናል። በየካቲት 12 ተግብረናል። በነ ዘውዲቱ፣ በነ ራስ ደስታ በተመሳሳይ ሁኔታ በነ ጥሩነሽ ቤጂንግ ሆስፒታሎቻችን አስቀጥለናል። እንደዚህ እያደረግን አዲስ አበባን የጤና ቱሪዝምም የማድረግ፣ የማዘመን፣ አገልግሎቷቸውን ዘመናዊ የማድረግ ርብርቦች ውስጥ ነው ያለ ነው። ሩጫ ውስጥ ነው ያለ ነው። ህዝባችን ተረድቶናል። በጣም እየደገፈን ነው። በዚህ አጋጣሚ ብዙ ምስጋና የሚቸራቸው አካላት አሉ። የዛኑ ያክል ደግሞ ጎታች የሆኑ አስተሳሰቦች መራመድና መሮጥ በሚገባ ልክ እንዳንሮጥ እንቅፋት የሚሆኑበት ሁኔታ አለ። ግን አላስቆሙንም፣ አያስቆሙንም፣ አላስቆሙንም። ከሁሉ በላይ ጉልበታችን ህዝባችን ነው። ውስጣችን ደግሞ ያ ፍላጎት፣ ያ energy አለ። ሁሉም አመራር በዛ ልክ እንዲመጣ የማድረግና እኩል መሮጥ እንዲቻል እስከ ወረዳ ድረስ እስከ ክፍለ ከተማ ያለው በየደረጃ ያለው አመራር ይሄንን ሩጫ፣ ይሄንን አጠቃላይ የሀገራችን የማዘመን፣ ከተማችን የማዘመን፣ የሀገራችን መገለጫ ስለሆነች አዲስ አበባ እሱን በደንብ ይዞ ርቦት ጠምቶት የሚሰራው ስራ መሆን እንዲችል የማድረግም ስራችን ደግሞ በሌላ በኩል ቀጥሎ ነው ያለው ማለት ነው።
አመሰግናለሁ ክብርት ከንቲባ አዳነች አቤቤ። እንግዲህ አዲስ አበባ ከተማን እና ነዋሪዎቿን የማዘመኑ ስራ እንዴት ያለ ነው በሚል የተለያዩ ሰፋ ያለ ማብራሪያ ሰጥተውናል። እንግዲህ አዲስ አበባ ስትዘምን እና ነዋሪዎቿ አኗኗራቸው ሲዘምን ዋነኛው እንግዲህ ከተማ ሲባል ከተማ ነዋሪዎቿ ናቸው። የነዋሪዎቿ ስለምትሆን ወይንም ደግሞ ባለቤትነቱ ያው የህዝብ ስለሚሆን ዋናው ነገር ሰው ነው። እንግዲህ ይህንን ሁሉ ነገር ስናደርግ ትኩረት የምናደርገው ወደ ሰው ነው። ስለዚህ የከተማ አስተዳደሩ ከቅርብ ጊዜ ወዲህ የጀመራቸው ሰው ተኮር የሚባሉ ስራዎች አሉ። እነዚህ ሰው ተኮር ስራዎች እንግዲህ ያው ኑሮን የማዘመን ወይንም ደግሞ አኗኗርን ከማዘመን ውስጥ እንደ አንደኛው ነገር ይታያል። እንደ አጋጣሚ ሆኖ የከተማችን ነዋሪዎች ኑሯቸው በጣም በተራራቀ ደረጃ የሚኖሩ ናቸው እና እነዚህም በጣም በተራራቀ ደረጃ የሚኖሩ ነዋሪዎች በተወሰነ ደረጃ መሰረታዊ የሆነ ነገራቸው እንኳን እንዲሟላ ከማድረግ አንጻር የከተማ አስተዳደሩ የሚሰራቸው ሰው ተኮር ስራዎች አሉ። እነዛ ሰው ተኮር ስራዎች አላማቸውን አንስተን ምንድን ነው አላማቸው፣ በምን ያህል ደረጃ ለውጥ ያመጣሉ፣ እንዴት ያለስ ዘላቂ ውጤት ይጠበቃል ከነሱ የሚለውን ነገር ደግሞ ወደ አቶ ጥራቱ ባመጣ ጥሩ ነው ብዬ አሰብኩኝ።
አመሰግናለሁ። የከተማችን ነዋሪዎች መረጃ እንዲያገኙ የሚያነሷቸውን ጥያቄዎችም ምላሽ ለመስጠት እዚህ እድሉን በማግኘታችን በቅድሚያ ማመስገን እፈልጋለሁ። የተወሰነ ሀሳብ አሁን ካነሳሽው በተጨማሪ ክብርት ከንቲባ ባነሱት ነገር ሀሳብ ላይ በተለይ ከተማችንን ለማዘመን በተሰሩ ስራዎች ላይ እና በቀጣይም እየተሰሩ ባሉ ስራዎች ላይ የተወሰነ ሀሳብ ለመጨመር ነው። በዝርዝር አንስተውታል። አንደኛው እሳቸውም እንዳነሱት የነዋሪ ላይ ሰው ላይ እንሰራለን። በተለይ የከተማችንን አጠቃላይ ነዋሪዎች በአስተሳሰብም በእውቀትም በባህልም የማሳደግ ስራ በልዩ ትኩረት በዚህ የለውጥ ወቅት ውስጥ እየተሰሩ ያሉ ስራዎች ናቸው። ክብርት ከንቲባ እንዳነሱት በሰው ላይ የምንሰራው ስራ ነው መሰረታዊና ዘላቂነት ያለው። ለዚህ ደግሞ አንዱ የትምህርት ስርዓት ነው። በተለይ በሳይንስ በቴክኖሎጂ ያደገ ማህበረሰብ፣ በዚህ የስልጣኔ ውስጥ የሚያልፍ ማህበረሰብ መገንባት አጠቃላይ ለሀገራችንም ለከተማችንም እድገት በጣም ወሳኝ በመሆኑ አንዱ በትምህርት ስርዓታችን ላይ፣ ትምህርት ቤቶች ላይ፣ ተማሪዎች ላይ፣ ህጻናት ላይ የሚሰራው ስራ በዘላቂነት የከተማን የማዘመን፣ ሀገርን የማዘመን፣ ዜጋን የመቀየር አንዱ አካል ተደርጎ እየተሰራ ነው ያለው ማለት ነው። ከዚህ አንጻር ሊጠቀስ የሚገባው የከተማችን ላይ የተገነባው የአብርሆት library ለዚህ ማሳያ ነው። በርካታ ዜጎች በዚህ library ውስጥ ያነባሉ፣ ይመራመራሉ እና ስለ ሀገራቸውም ስለ ዓለምም በቂ እውቀት የሚያገኙበት ሁኔታ እየተፈጠረ ነው። ሌላው ከተማን ከማዘመን አንጻር በተለይ ከጽዳት ውበት ጋር ተያይዞ አዲስ አበባ እንግዲህ በርካታ ወንዞች በከተማችን ውስጥ ያልፋሉ። አንድ ከተማ ሰልጥኗል ወይም ዘምኗል የሚባለው የአካባቢ ጥበቃ ስራ በተለይ ለአየር ብክለት ልዩ ትኩረት የሚሰጥ ከተማ ሲሆን ነው። ከዚህ አንጻር በወንዞቻችን ላይ እየተሰሩ ያሉ የወንዝ ልማቶቻችን፣ በተለይ ወንዞቻችን አዲስ አበባ ይታወቃል፣ በጣም ከፍተኛ ቆሻሻና ብክለት ያለባቸው ናቸው። ስለዚህ አንድ ከተማ ደግሞ በጣም ዘመናዊ ነው ሊባል የሚገባው የፍሳሽም የደረቅ ቆሻሻ ስርዓቱ አወጋገዱ ዘመናዊ መሆን ሲገባው ነው። ስለዚህ ከዚህ አንጻር በተፈጥሮ ላይ እየተሰራ ያለው ላለፉት በርካታ ዓመታት በወንዞቻችን የቆሻሻ መጣያ እንጂ ዜጎች የሚዝናኑበት፣ ጊዜያቸውን የሚያሳልፉበት አካባቢ አልነበረም። ከዚህ አንጻር እንደ አዲስ አበባ እነዚህን የመቀየር ስራዎች በጣም ተጠናክረው እየቀጠሉ ያሉበት ሁኔታ ማንሳት ተጨማሪ ለማንሳት ነው። በአጠቃላይ አዲስ አበባን ከቴክኖሎጂ ብቻ ሳይሆን በመሰረተ ልማት በማቀናጀት አንድ ያደገ ከተማ የውሃ፣ የመንገድ፣ የመብራት እንደዚሁም ደግሞ የፍሳሽ ስርዓቶቹ የተቀናጁ መሆን ይገባቸዋል። እንግዲህ ከዚህ ቀደም በርካታ ግንባታዎች ተካሂደዋል፣ ስራዎች ተሰርተዋል። ግን በዚህ ልክ የተቀናጀ የመሰረተ ልማት ስራችን እጅግ ውስንነት የነበረበት ነው። ለአብነት አሁን የምናነሳው የቸርቸር ጎዳና ላይ የተሰሩ ስራዎች የመንገድ፣ የፍሳሽ፣ የኤሌክትሪክ፣ የስልክ እና አጠቃላይ መሰረተ ልማቶች በተቀናጀ መንገድ እንደ ሞዴል መገንባት የጀመርንበት ስርዓት ከተማችንን በጥቂት ጊዜያት ውስጥ የመቀየር ታሳቢ ተደርጎ እየተሰራ ነው ያለው። አሁን ወደ ሁለተኛው ወደ ተነሳው ነጥብ ለመሄድ አንደኛው እንግዲህ ሰው ላይ
ይቅርታ አቶ ጥራቱ፣ ከዚህ ጋር ላቋርጦት ነው። ተመልሰን እንመጣለን ወደ ሁለተኛው ጉዳይ። ኤፍኤም አዲስ 97.1ን እያደመጣችሁ ትገኛላችሁ። የተከበራችሁ አድማጮቻችን፣ በአዲስ አበባ ከተማና እንዲሁም ደግሞ የከተማዋ ነዋሪዎች በሚያነሷቸው ጉዳዮችና የከተማዋን አጠቃላይ ሁለንተናዊ ሁኔታ ለማዘመን እየተደረጉ ስላሉ ስራዎችና የከተማዋ ነዋሪዎች የሚያነሷቸውን ጥያቄዎች አስተዳደሩ በምን ያህል ጥረት ሊመልሳቸው እየሰራ ነው የሚል ጉዳይ ነው አንስተን ውይይት እያደረግን የምንገኘው። ውይይታችን እስከ 5 ሰዓት ድረስ ይቀጥላል። አብራችሁን እንድትሆኑ ጋብዘናል።
ትምህርት ቤቶች ትውልድን የመቅረጽ ትልቅ ኃላፊነት አለባቸው። ይህንንም ለመወጣት ቀን ከሌት ይሰራሉ። ነገር ግን ይህ ስራ በብዙ ውጣ ውረድ የተሞላ ነው። ይህ ሁሉ ድካም ግን አሁን ይቀላል። አዋሽ eSchool System፣ የዘመኑ ገጸ በረከት። በአዋሽ eSchool System ስራውን ያዘምኑ። ፋይል ጠፋ አልጠፋ ብሎ ከመጨነቅ ይገላግሎታል። አንድ ቦታ ሆነው ሁሉ ቦታ ያደርሶታል። የመምህራንና የወላጆች መረጃ፣ የክፍያ፣ የቅጣት መቆጣጠሪያ ስርዓትና ሌሎችም ጥቅም የሚያገኙበት የአዋሽ eSchool ኤሌክትሮኒክስ ቤተ መጻሕፍት የተለያዩ የትምህርት መጽሐፍትን የሚያገኙበት፣ ያሉበት ቦታ ሆነው ኦንላይን ትምህርቶን መከታተል ያስችሎታል። ወላጆች ከስራቸው ሳይስተጓጎሉ የልጆቻቸውን መረጃዎችን ያገኙበታል። ለትምህርት ቤቶች፣ ለመምህራን፣ ለተማሪዎች እንዲሁም ለወላጆች የጊዜው ውድ ስጦታ። የትምህርት ቤት ክፍያዎችን በአዋሽ mobile banking፣ በአዋሽ ባንክ ቅርንጫፎች፣ በአዋሽ ብር ወኪል በኩል ይክፈሉ። ከአዋሽ ባንክ ጋር ሲሰሩ ወላጆችና ትምህርት ቤቶች በእጅጉ ተጠቃሚ ይሆናሉ። አዋሽ ስኩል ስራን ቀለል ያደርጋል። አዋሽ ባንክ።
ሐሳቡን እንጋራለን፣ ለዓላማው ስኬት በጋራ እንሰራለን። ህብረት ባንክ ላለፉት 6 ዓመታት በአንድ መስኮት ሲሰጥ የነበረውን ከወለድ ነጻ የባንክ አገልግሎት አዘምኖ ህብር ሀቅ በሚል ስያሜ እውነት ላይ መቆማችንን ባረጋገጠ መልኩ በሼሪያው ላይ የተመሰረተ የተሟላ የወለድ ነጻ የባንክ አገልግሎት የሚሰጡ ቅርንጫፎቻችንን በተለያዩ ከተሞች በመክፈት የአገልግሎት አድማሱን እያስፋፋ ይገኛል። በሀገር ውስጥ የንግድ ዘርፍ ላይ ለተሰማሩ ፋይናንስ ማድረግ ወይም ግብአቶችን ገዝቶ ማቅረብ፣ የማኒፋክቸሪንግ፣ የህንፃና የግንባታ ዕቃዎችን የ financing አገልግሎት፣ የፕሮጀክት financing አገልግሎት፣ ለዲያስፖራው ማህበረሰብ የቤትና የመኪና financing አገልግሎት፣ ቀርድ፣ የ export financing አገልግሎት፣ ዋካላ፣ በዓለም አቀፍ ንግድ ላይ ለተሰማሩ የሚሰጥ የተለያዩ አገልግሎቶች፣ ካፋላ፣ ለተለያዩ የንግድ ዘርፎች የባንክ guarantee ወይም ዋስትና አገልግሎት። ሼሪያው በፈቀደው የወለድ ነጻ የባንክ አገልግሎት በመጠቀም ሰርተው ውጤታማ ይሁኑ። ለህልም ስኬቶ በጋራ እንሰራለን። ህብር ሀቅ ከህብረት ባንክ፣ በህብረት እንደግ።
አባዬ፣ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ወደ ውይይታችን ተመልሰናል። የተከበራችሁ አድማጮቻችን፣ ቀደም ሲል እንግዲህ በተለይ በከተማዋ የተሰሩ የተለያዩ ከተማዋን ለማዘመን እየተደረጉ ያሉ ጥረቶችን እያነሳን ነበረ ያቋረጥኩት። ይቅርታ አቶ ጥራቱ፣ መቀጠል ይችላል።
ጥሩ። በተለይ ያነሳሽው የሰው ተኮር የልማት ስራዎች አላማቸውና ፋይዳዎቻቸውን በተመለከተ ሀሳብ ለመስጠት እንግዲህ በዋናነት አንዱ ትልቁ ለውጥና መሰረታዊ የእይታም ለውጥ ያመጣንበት ጉዳይ ቢኖር አንዱ ሰው ላይ ማዕከል ያደረጉ ስራዎች ናቸው። እንግዲህ እንደሚታወቀው ኢትዮጵያ ብዙ ሀብት አላት።
አዲስ አበባም ብዙ ሀብት አለ፣ ብዙ አቅም አለ። በሀገራችንም እንግዲህ ብዙ የተማሩ ዜጎች ያሉበት ከተማ ነው። ኢኮኖሚው የሚንቀሳቀስበት ከተማ ነው። በጣም በርከት ያሉ ኢንዱስትሪዎች ያሉበት ከተማ ነው። መሰረተ ልማትም የተሻለ የሚባለው ከተማ በሀገራችን አዲስ አበባ ነው፣ በሁሉም ማዕቀፍ ካየነው። በዛው ልክ በውስጡ ያሉ ዜጎችን ደግሞ ስንመለከት የተለያየ አይነት ገጽታ ያላቸው ናቸው ማለት ነው። እጅግ በጉስቁልና በድህነት ውስጥ የሚኖሩ ዜጎች ያሉበት ከተማ ነው። በአንጻራዊነት ደግሞ የተሻለ ሀብት ፈጥረው በተሻለ ሕይወት የሚኖሩበት ዜጎች ያሉበት ከተማ ነው። ስለዚህ አዲስ አበባን መምራት ሲታሰብ እነዚህን ሁለቱን ገጽታዎች የሚያቀራርብ እና ልዩ ትኩረት የሚሰጥ መሆን አለበት ማለት ነው። እንግዲህ ዋና ዓላማችን ከድህነት መውጣት፣ ዜጎች የዕለት ምግባቸውን ብቻ በልተው ማደር አይደለም። በመሰረታዊነት የመነሻችን አዲስ አበባም ሆነ ኢትዮጵያ መበልጸግ የሚያስችል አቅም ያለን፣ ምናልባትም ሌሎች ሀገራት ካላቸው አቅም በላይ በሰው ሀብትም በተፈጥሮም በሁሉም የተሻለ አቅም እያለን ባለመስራታችንና ሁላችንም ተጋግዘን ተባብረን ሀገራችንን ለመቀየር እኩል ባለመንቀሳቀሳችን ምክንያት የተፈጠሩ ጉዳዮች ናቸው። ስለዚህ በዘላቂነት አጠቃላይ ዜጎችን ሕይወት የሚቀይሩ ስራዎች መስራትን ማዕከል ያደረገ እቅዶች አውጥተን ነው እየሄድን ያለ ነው። በተለየ ሁኔታ ግን ወደምንፈልገው የብልጽግና ደረጃ እስክንደርስ፣ ሀገራችንም ተቀይራ ዜጎቻችን ከስደት እና ከጉስቁልና የሚቀየሩበት ህይወት እስኪፈጠር ድረስ ደግሞ በድህነት ውስጥ ያሉ፣ በጉስቁልና ውስጥ ያሉ ዜጎች ህይወት የሚቀይር ስራ መሰራት አለበት። ልዩ ትኩረት መደረግ አለበት። እንግዲህ እንደሚታወቀው በርካታ መንገዶች ተገንብተዋል፣ ህንፃዎች አሉ አዲስ አበባ ውስጥ። እነዚህን ታሳቢ ያደረጉ ስራዎች አልነበሩም። ዜጎች በጣም በደሳሳ ቤት ውስጥ የሚኖሩ ዜጎች ባሉበት ሁኔታ ከጎናቸው ደግሞ ሰማይ ጠቀስ ህንፃዎች የሚገነቡበት እና ጥቂቶች እየበለጸጉ አብዛኛው የነዋሪን ታሳቢ ያደረጉ ስራዎች አልነበሩም። እንግዲህ ከለውጡ በኋላ እዚህ ላይ ነው ልዩ መሰረታዊ ለውጥ የመጣው ማለት ነው። ስለዚህ የድሃ ተኮር ወይም ሰው ተኮር ስራዎች ስንል የምንገነባቸው ስራዎች በሙሉ ዜጎችን የሚያፈናቅሉ ሳይሆን ዜጎች ባሉበት አካባቢ ህይወታቸውን የሚቀይር ነው። ለአብነት አንዱ የቤት ልማት ስራ በኋላም በዝርዝር ሊነሳ ይችላል። ቤቶች በሚለሙበት፣ ከተሞች በሚገነቡበት እናም ያረጁ አካባቢዎች በሚቀየሩባቸው አካባቢዎች ላይ ያሉ ዜጎች የሚያፈናቅላቸው ሳይሆን እዛው ባሉበት እነሱንም ታሳቢ ያደረጉ ፕሮጀክቶች እንዲሆኑ የሚሰሩት ማለት ነው። ሌሎች የመንገድ ልማት ስራዎቻችን በሚገነቡባቸው ወቅት ዜጎች መንገዱ በመምጣቱ ምክንያት ስጋት ውስጥ የሚገቡ ሳይሆን ከዚህ ልማት ጋር አብረው የሚያድጉበት፣ እንደዚሁም አዲስ አበባ እንግዲህ በከተማችን ውስጥም ከከተማችን ዙሪያ ካሉ አርሶ አደሮች ጋርና ከተማ ውስጥ ካሉ ነዋሪዎች ጋር ትልቁ ጫጫታና ቀውስ የነበረው የመፈናቀል፣ የተፈናቀሉ ሰዎች የነበሩበት፣ ለልማትም ተብሎ በሚነሱበት ሁኔታ ውስጥ በጣም በአነስተኛ ካሳና ገንዘብ የሚነሱ በመሆኑ ተመልሰው ወደ ድህነት ውስጥ የሚገቡበት ስርዓት የነበረበት ነው። So በሁሉ አቀፍ ልማቶቻችን ሰውን ማዕከል ያደረገ ስራ መስራት አለብን ነው። ከዚህ ተነስቶ የመጀመሪያው ጉዳይ እንግዲህ ሰው ለሁሉንም ነገር ለመስራት በልቶ ማደር አለበት። ጤንነቱ ተጠብቆ ማደር አለበት፣ መዋል አለበት። ይሄንን ታሳቢ ያደረገ አንደኛው ድሀ ተኮር ስራዎቻችን ላይ በተለይ ምግብ በልተው ማደር የማይችሉ ዜጎች አዲስ አበባ ውስጥ እንዳይኖሩ፣ ቢያንስ ቢያንስ አንድ ጊዜ በልተው ዜጎች የሚያድሩባት ከተማ እንድትሆን ይህንን ወደሚያመጣጥን ደረጃ ማምጣት። ሁለተኛ፣ ትምህርት ስርዓት ውስጥ ህጻናት የነገ ሀገር ተረካቢ የሆኑ ዜጎች በምግብ ምክንያት ከትምህርት ገበታቸው ተፈናቅለው ወደ ጎዳና የሚወጡበት ሁኔታ እንዳይኖር ተማሪዎች በትምህርት ስርዓት ውስጥ ምገባ የሚያገኙበት ሁኔታ፣ እንደዚሁም ከጤና ስርዓታችን አንጻር በጤና ችግር ምክንያት በተለይ የጤና መድን ፈንድ የሚባለው በደንብ የሚታወቅ አለ። የዝቅተኛ ገቢ ያላቸው ነዋሪዎች በጤናቸው ችግር በሚያጋጥም ጊዜ በመንግስት ጤና ተቋማት ሄደው ሕክምና የሚያገኙበት፣ መድኃኒት የሚያገኙበት ስርዓት ነው። ስለዚህ ይሄ በተለይ በልዩ ሁኔታ ባለፉት 2-3 ዓመታት ከፍተኛ በጀት በመመደብ ዜጎች በመንግስት ጤና ተቋማት ውስጥ ገብተው መታከም የሚችሉበት ሕክምና እንዲያገኙ ለማድረግ ስራዎች እየተሰሩ ነው ያሉት። የቤት እድሳት ስራዎቻችን እንግዲህ አንዳንዱ ቤት የሚል ስያሜ ተሰጥቷቸው የቀበሌ ቁጥር ተጽፎላቸው ቀበሌ ቤት ናቸው ተብሎ የሚታወቁ ነገር ግን ቤት ተብሎ ሊወሰዱ የማይችሉ፣ ግድግዳ የሌላቸው፣ ጣራ የሌላቸው፣ አንዳንዶቹ ወንዝ ዳር ውስጥ ያሉ ቤቶች ያሉበት ሁኔታን በመቀየር ዜጎችን ህይወት መሰረት ያደረገ ልማት እየሰራ ነው። እንግዲህ እዚህ ውስጥ ይህን ስንሰራ ለአንዳንዶች ቀለል ያለ ስራ ሊመስል ይችላል። ለምንድን ነው በእንደዚህ አይነት ስራዎች ውስጥ ትላልቅ መሰረተ ልማት ለምን አይገነባም? መንገድ ወይም ትላልቅ ፕሮጀክት ለምን አይቀረጽም? ይሄ የዜጎችን ሕይወት በምን ያክል ርቀት ሊቀይር ይችላል? እና ድካም እንደሆነ አድርገው የሚያስቡ አሉ። ነገር ግን በዚህ አመት ብቻ ከ3,000 በላይ ቤቶች መጠገን እና የዜጎችን ሕይወት መቀየር የተቻለበት፣ በምገባ ማዕከሎቻችን ቢያንስ አሁን ባለው ደረጃ ከ15,000 በላይ ዜጎች አንድ ጊዜ የሚመገቡባቸው የምገባ ማዕከላት ተገንብተው እየተሰሩ ያሉበት፣ በቀጣይም አሁን እየተገነቡ ያሉ ሲጠናቀቁ እንደዚሁ በሺዎች የሚቆጠሩ ዜጎች ገብተው የሚመገቡባቸው ተቋማት ሲታይ በእነዚህ የድሀ ዜጎችን ነዋሪዎች አንደበት ደግሞ የሚነገረው ሌላ ነው ማለት ነው። እነሱ እየተናገሩ ያሉት በዚህ አይነት ሁኔታ ውስጥ ከነበርንበት ጉስቁልና ለመውጣት እና ይህን እድል በማግኘታቸው ፈጣሪያቸውን ያመሰግናሉ። አሁን የተፈጠረውን እድል ያመሰግናሉ። ስለዚህ አጠቃላይ የድሀ ተኮር ስራዎቻችን አሁን ያለንበትን ሁኔታ ታሳቢ ያደረገ፣ የሚቀጥለው የምንደርስበትንም ብልጽግና እና እድገት ዜጎች ሁሉም ተያይዘው የሚያድጉባት እንጂ ጥቂቶች የሚበለጽጉባት ሀገር እንዳትሆን እነዚህን ታሳቢ ያደረጉ ስራዎች ናቸው እየተሰሩ ያሉት ማለት ነው።
በጣም አመሰግናለሁኝ አቶ ጥራቱ። እንግዲህ እንደተነሳው ሰው ተኮር የሚባሉት ስራዎች በተለይ አሮጌ ቤቶችን ከማደስ፣ በአንድ ወቅት እንግዲህ በጉብዝናቸው ወራት በአንድም በሌላ መንገድ ለሀገራቸው የተወሰነ አስተዋጽኦ ያደረጉ ሰዎች በእርጅናቸው ዘመን ቤት አጥተው፣ መጠለያ አጥተው፣ ቤት ለማለት በሚያስቸግር ሁኔታ ውስጥ የሚኖሩ ሰዎችን ሕይወት ለመቀየር፣ ቤታቸውን ለማደስ ቢያንስ በቀን አንድ ጊዜ እንዲበሉ ማድረግ ቀላል ነገር አይደለም። የሚሰራውም ስራ በተለይ የምናየው አዲስ አበባችን ቀደም እንዳነሳሁት በጣም ኑሯቸው የሚለያዩ ሰዎች የሚኖሩበት፣ በቀን አንድ ጊዜ መብላት በጣም አስቸጋሪ የሆነባት ከተማ ናትና ልጆችም በትምህርት ቤት በምግብ እጥረት ምክንያት እዚህ ጋር ወደቁ፣ እዛ ጋር ወደቁ የሚባል ነገር የምንሰማበትን ነገር ለዜጎች ዋነኛና በጣም serious ለሆነ ችግር ጆሮ ሰጥቶ ምላሽ የሚሰጥ አስተዳደር በመሆኑ እየተደረጉ ያሉትን ነገሮችና ለውጦች በጣም በርካታ ናቸው። በየዕለቱም የምናያቸው ነገሮችም ስለሆኑ ማለት ነው። እንግዲህ ከተማን መለወጥ ማለት ሰውን መለወጥ ማለት ነው። መጨረሻ ላይ ዋነኛውና ትልቁ ነገር፣ ትልቅ ዋጋ ያለው ነገር ሰው ስለሚሆን ማለት ነው ከሁሉ ነገር በላይ። ከዚህ ጋር ተያይዞ የከተማ አስተዳደሩ እየሰራቸው ያሉ ነገሮችና በአንድም በሌላ መንገድ አጋዥ የሆኑ ፈቃደኛ የሆኑ ሰዎችን በመፈለግ የሚሰራቸው ስራዎች እንዳሉ ሆነው ግን በዘላቂነት የከተማ አስተዳደሩ ሁሉንም ሰው ህይወት ሊደርስ ስለማይችል ዘላቂ ለውጥ ደግሞ ያስፈልጋል። የሰዎችን ህይወት ሲቀየር አሁን ቤቶችን በማደስ ዛሬ በመመገብ ሲል ነገ ደግሞ ራሳቸውን ችለው ራሳቸውን የሚመግቡ ዜጎች ደግሞ መፍጠርም ያስፈልጋል እና ከዛ ጋር ደግሞ ስራ ፈጠራ ከጎን ለጎን የሚሄዱ ስራዎች ናቸው እና ሌሎች ህይወትን የሚያሻሽሉ፣ ገቢን የሚጨምሩና ሰዎች የራሳቸው ገቢ እንዲኖራቸው የሚያደርግ ስራ ደግሞ ጎን ለጎን ያስፈልጋል እና እዚህ ላይ የሚሰሩትን ስራዎች በተመለከተ የተወሰነ ነገር ከንቲባ አዳነች አቤቤ የተወሰነ ነገር ቢጨምሩልን ደስ ይለኛል።
መልካም፣ እጅግ አድርጌ አመሰግናለሁ በድጋሚ። መጀመሪያ ሰው ተኮር የምንለው ስራዎቻችን ያው እንግዲህ የተቀየረው አስተሳሰብ ነው። ቅድም ከተማን ማዘመን ከስልጣኔ ይጀምራል፣ መሰልጠን ነው። እሱ ደግሞ መሰልጠን አስተሳሰብ ነው። በአስተሳሰብ መሰልጠን ስለሆነ ከሰለጠን ዜጎቻችንን ማክበር ነው፣ ሰውን ማክበር ነው። ሰውን ማክበር በንግግር ሊገለጽ አይችልም። ለዜጎቻችን እኛ ተገቢውን ክብር፣ ርህራሄ፣ ፍቅር ካላካፈልም በስተቀረ ስለተናገር ነው አይመጣም። ይሄ ደግሞ ተጨባጭ ስራን ይፈልጋል። እነኚህ ተጨባጭ ስራዎች በዋናነት ጎስቆል ያለውን የህብረተሰባችንን ህይወት መመልከት ነው። ተመልክተን ከንፈር መምጠጥ አይደለም። ምንችለውን ያክል ህይወታቸው እንዲለመልም፣ ተስፋ እንዲኖረው፣ ክብር እንዲኖረው የማድረግ አስተዋጽኦ ማድረግ ነው። ይህንን ሁሉም ዜጋ ማድረግ ይችላል። አንደኛ ገቢ የሌለው፣ ገንዘብ የሌለው፣ የሆነ ነገር ማድረግ የማይችል በጉልበቱ ሊሳተፍ ይችላል። በጉልበቱ መሳተፍ የማይችል ማሰማት ድምጽ እንኳን መሆን ይችላል ማለት ነው። ብዙ ባለ ሀብቶች አሉ፣ በጎ አድራጊ ድርጅቶችና ሰዎች አሉ። ይህንን መስራት ይቻላል። ያንን ማድረግ ባይቻል እንኳን በአስተሳሰብ እንዲለወጥ የመደጋገፍ፣ የመረዳዳት የቆየው ባህላችን እሴታችን በደንብ አድርጎ ትክክለኛው ዜጋ ጋር እየደረሰ የሚቀጥለው ህይወቱን መኖር እንዲመኝና ለመኖር ደግሞ የራሱን ጥረት እንዲጨምርበት የማድረግ አስተሳሰብ እንዲመጣ ማድረግ የሚችሉ ስራዎች እንዲሰሩ ያስፈልጋል የሚለውን አስተሳሰብ ከማስረጽ አንጻር የሚሰሩ፣ የሚናገሩ፣ ይህንን የሚደግፉ አስተሳሰቦችና ሰዎች፣ ይህንን የሚያራምዱ ሰዎች ደግሞ ያስፈልጉናል ማለት ነው። ይሄ የአስተሳሰብ ለውጥ ይፈልጋል። Turning point የምንለው እዚህ ላይ ነው። ለሰው ክብር እንስጥ። የምንሰራው ለሰው ነው፣ የሚሰራውም ሰው ነው። ስለዚህ ሰው ጋር ያልደረሰ ስራ ብዙ የምንኩራራበት አይሆንም። ሌሎች ነገሮች መሰረተ ልማቶች በጣም ያስፈልጉናል። በጣም ዘመናዊ ፎቆች ያስፈልጉናል። እነኚህ ሁሉ በደንብ ለሰው ክብር ሳልሰጡና ከሰው ሕይወት ላይ ለውጥ የማያመጡ ካልሆኑ ያረጃሉ፣ አንድ ቀን ይፈርሳሉ። ዜጎቻችን ላይ የምንሰራው ግን የትውልድ ግንባታ ነው። ታሪክ ናቸው። ሁለተኛ ከትውልድ ትውልድ እየተሸጋገሩ ይሄዳሉ። ለዚህ ነው የተማሪዎች ምገባ ይሄንን ሀሳብ መነሻ አድርጎ ነው የተጀመረው። ነገ የሚከፍለን ነው። ሁለተኛ የእኛ ልጆች ትምህርት ቤት ውስጥ ባዶ ምሳ እቃ ይዘው ሄደው የሚበሉ እየመሰሉ የራባቸው ደግሞ እየወደቁ፣ አንደኛ አይማሩ፣ ውሸት ነው። ሁለተኛ ውሸት እናስተምራቸዋለን፣ እየበሉ አይደለም የሚበሉ ይመስላሉ። ሶስተኛ ምን አይነት ትውልድ፣ ሀገርን የሚወድ ትውልድ በእንደዚህ አይነት ሁኔታ ማፍራት ይቻላል? አይቻልም። ሀገርን የሚወድ ትውልድ አናፈራም። ዜጎችን የሚያማርር፣ የሚጠላ፣ ነገ ስደትን የሚመኝ ትውልድ ሊሆን ይችላል። ይሄ እንዳይሆን ዋናው ኢንቨስትመንታችን ሰው ላይ ይሁን የሚለውን ወሰድን። አዲስ አበባ ላይ አሁን ከ628 ሺህ ተማሪዎች በላይ በትምህርት ቤቶች ውስጥ ይመግባሉ። በየአመቱ ጨምሮ ነው እንግዲህ በ300 ሺህ አካባቢ ተማሪዎች ነው የተጨመረው። 328 ሺህ ባለፉት 2 አመታት ውስጥ የተጨመረ ነው። ከመንግስት ትምህርት ቤት ብቻ ሳይሆን ከግል ትምህርት ቤቶች ጭምር ወደ መንግስት የሚመጣበት፣ ድሮ ከመንግስት ወደ ግል ነበር የሚካሄደው። ይሄ history ሁሉ ለውጥ እያየንበት ያለ ነው። ተማሪዎች ጋር ጠጋ ብለን ስናዳምጥ ስለ ሀገራቸው ያላቸው ስሜት፣ ያላቸው ራዕይ ይገርማል። ከዚህ በላይ ምን ያስፈልጋል ያሰኛል። እናቶች ጋር ብቻ አይደለም፣ የእናቶች ሸክም ብቻ አይደለም የቀለለው። ልጆች ራሳቸው አገራቸውን የሚገልጹበት መንገድ፣ ነገ ምን አይነት ኢትዮጵያን፣ ምን አይነት አዲስ አበባን ማየት እንደሚፈልጉ ከእነሱ ብዙ ልብ የሚነካ የሚያጓጓ አስተሳሰቦችን እየሰማን ያለ ነው። ይሄ ነው የሚፈለገው። ይሄ እየመጣን ያለው። በየቆሻሻው ላይ የወደቀን ምግብ የሚያነሱ ዜጎችም የኛው ናቸው። በአንድም በሁለትም እችን ሀገር እየቀየረ ሀብት የእነሱም ጭምር ነው። የፍትሐዊነት ጉዳይ ሆኖ እንጂ እነሱም እዛ መውደቅ ያለባቸው አይደለም ብለን የምንመለከትበት አለ። የትም ሀገር ድሀ ይኖራል። የትም ሀገር ጎዳና ሊወጣ የሚችል ዜጋ አለ። ግን ብዛት መሆን የለበትም። ሁለተኛ ቤት እያላቸው፣ ኑሮ እያላቸው መመገብ የማይችሉ፣ መግቢያ ቤት ግን ያላቸው ዜጎች አሉን። ምንድን ነው ማድረግ ያለብን? ዛሬ እንዳይርባቸው እናድርግ፣ ቀጥሎ ደግሞ ስራ ይስሩ። ስለዚህ አስተሳስረን ነው እየቀጠልን ያለ ነው። ጀምረናል። እነዚህ ምገባ ማዕከሎቻችን ውስጥ ብዙ ተመግበው ማደር የማይችሉ እናቶች፣ ከ10,000 በላይ እናቶች ስራ አግኝተዋል። ራሱም ስራ እድል ፈጥሯል። ወጣቶች ስራ እድል አግኝተዋል። እዛ በሚሰጣቸው አጫጭር ንግግሮችና አጠቃላይ የአስተሳሰብ ለውጥ እንዲያመጡ በሚደረገው ጥረት ብዙ ሳያደክሙ ውስጣቸው የመስራት ፍላጎት እንዳለ፣ ከስንፍና ተረጂ እንዳይባሉ የመፈለግ ዝንባሌዎቻቸውን አይተናል። አስተሳስረን ወደ ስራ የማስገባት አሁን ቂርቆስ ምገባ ማዕከል ላይ ጀምረናል። አሰልጥነን በልብስ ስፌት የተወሰኑትን የልብስ ስፌት ስራ እንዲጀምሩ በተደራጀ መንገድ እዛው የመስሪያ ቦታውንም እዛው ግቢ ውስጥ አዳዲሶች የሚመጡት ይመለከቷቸዋል። ለመለወጥ ይፈልጋሉ። እነሱ ገቢ ሲያገኙ ሲለወጥ ህይወታቸው፣ ሌሎችም ደግሞ ወደዛ ይገባሉ። እዛው መስሪያ እቃዎችንም መስሪያ ቦታውንም እዛው ምገባ ማዕከል ውስጥ አድርገናል። ይሄ እንደተጠበቀ ሆኖ በአጠቃላይ የከተማችንን ነዋሪዎች የስራ እድል እንዲያገኙ፣ እንዲሰሩ ከአስተሳሰብ ጀምሮ መስራት ነው የሚለውጠን። የተለወጡ እነኚህ የዜጎቻችን የሚሰደዱባቸው ሀገራት ከየትም ድንገት ከሰማይ የሆነ መና ዱብ ብሎላቸው አይደለም፣ ስለሰሩ ነው። እልህ ስለገቡ ነው። እልህ መግባት አለብን። መስራት መቻል አለብን። ስንፍና ማስወገድ አለብን። ገና ብዙ መስራት እያለብን ለምንድን ነው የተወሰነ ሰዓት እየቆጠርን ሰራን ብለን የምንለው? ከወዲሁ በአእምሮ psychologically ራሳችን ላይ ድካምን ለምን እናስተናግዳለን? አልሰራንም፣ ገና ብዙ ነው የሚያስፈልገን ብለን ለአእምሯችን እንደዛ አይነት orientation ስንሰጥ ብዙ የመስራት energy ውስጣችን ይገባል።
24/7 የሚለውን motto ለዛ ነው፣ 24/7 ነው። ዛሬ አዲስ አበባ ላይ እናንተም ጭምር ድንገት ሄዳችሁ ልታዩት የምትችሉት እነኚህ ሞዴል ያልናቸው ክፍለ ከተሞች ላይ፣ ሞዴል እናርጋቸው ያልናቸው ክፍለ ከተሞች ላይ የወረዳ ልጆች ትላንትና በማገልገል በጣም ህብረተሰቡ የሚማረርባቸው ፍራሽ ይዘው ቢሮ እያደሩ በተወዳዳሪነት መንፈስ ከሌላው ወረዳ ጎልተው ለመውጣት ጥረት ሲያደርጉ በጎ የሆነ የውድድር መንፈስ እየተፈጠረ ነው ያለው። እንደዚህ አይነት ጊዜያዊ ያልሆነ ቀጣይ የሆነ ስራ መስራት መቻል ይኖርብናል። እንደዛ ስለሰራን ነው እኮ በዚህ ተግዳሮት ውስጥ ሆነን ሀገራችን ያለፈችበትን ተግዳሮት መቼም ዓለም ያውቀዋል። እያለፈችበት ያለውንም ሁላችንም እንገነዘበዋለን። እዚህ ውስጥ ሆነን ከ400,000 በላይ ዜጎችን ስራ አስይዘናል። በዚህ በጀት ዓመት almost ከ80% በላይ ቋሚ ስራ ማለት ነው። ዘላቂ ህይወታቸውን መቀየር የሚችሉበት በቢሊየን ብድር መስጠት ችለናል። ከሌላውም በጣም በተረጋጋ ጊዜ ሲሰራ ከነበረው በገበያችን አድጓል። ማደግ አለበት፣ ልክ ነው። በየአመቱ እዛው መሆን የለበትም። ግን የነበርንበትንና እያለፍንበት ያለነውን መንገድ ማገናዘብ ያስፈልጋል ማለት ነው። ከዛ አንጻር በምናይበት ሰዓት በዚህ በጀት አመት ወደ 70 ቢሊየን የሚሆን ገንዘብ ሰብስበናል። በ percent ስናየው ትልቅ እድገት ነው እያሳየው ማለት ነው። ዘንድሮ ያወጅነውን በጀት 100 ቢሊየን ነው። 41 እጅ እንዲያድግ ነው ገበያችንን ያወጅነው። አጥንተን ነው መነሻ። ዝም ብለን ማንም ላይ ግብር የመጫን ፍላጎት የለንም፣ መደረግም የለበትም። ነገር ግን ወደ ግብር መረቡ መግባት ያለበት ብዙ ያልተነካ የገቢ ምንጭ አለ። ሁሉም እኩል ሜዳ እንዲመቻችለት የማድረግ፣ ፍትሐዊነት እንዲነግስ የማድረግ ያንን አሰራር መዘርጋት ጭምር ነው። በቴክኖሎጂ ስንጠቀም ደግሞ የበለጠ ውጤታማነታችን እየጨመረ መምጣቱ ስላየን አሁን ግብር አሰባሰባችን e-tax ብለን የጀመርነው በቴሌብር የማድረግ ስራ እንደዛ እየገባን ያለ ነው ማለት ነው። በቋሚነት እነኚህ የሚሰሩ ትልልቅ ፕሮጀክቶች፣ mega ፕሮጀክቶች የምንላቸው ዘላቂ ኢኮኖሚውን መቀየር የሚችሉ፣ የአዲስ አበባን ገጽታ ብቻ አይደለም የሚቀይሩት፣ የኢኮኖሚ እንቅስቃሴ ይቀይራሉ፣ የማህበራዊ እንቅስቃሴ ይቀይራሉ። ተወዳዳሪነትንና እኛ ወደ ውጪ ሄደን ወጪ በከዚቹ ገንዘባችን የምናወጣ ሳይሆን ገንዘብ ወደ ሀገራችን እንዲመጣ፣ hard currency ወደ ሀገራችን እንዲመጣ የማድረግ ትልቅ ሚና አላቸው። በዚህ አመት አዲስ አበባ ላይ ብቻ ከቱሪዝም ወደ 33 ቢሊየን ብር ተሰብስቧል። በዚህ ተግዳሮት ውስጥ ሆነን ማለት ነው። ይሄ እንግዲህ ሀገራዊ መረጃም ስላለው ማለት ነው። በተረጋጋ ሁኔታ ውስጥ ስንገባና ተጨማሪ የጀመርናቸውን ስራዎች ስንሰራ በደንብ እነኚህ የቱሪስት መስህቦቻችንን ስናስተዋውቅ ደግሞ ስንት እናገኝ ይሆን ብለን ማሰብ ነው። ስለዚህ hard currency አጣን፣ እርዳታ አጣን፣ ብድር አጣን ብለን ለምንድን ነው የምናለቅሰው? ለምን በዛስ ምክንያት ትልልቅ ፕሮጀክቶቻችን ይቆማሉ? Hard currency የሆኑ ተፈጥሮ ሀብቶች አሉ፣ እራሳቸው hard currency የሆኑ፣ እነሱን ትንሽ እሴት ጨምረን hard currency ማምጣት እንዲችሉ፣ ዶላር ማምጣት እንዲችሉ፣ ዩሮ ማምጣት፣ ፓውንድ ማምጣት እንዲችሉ ማድረግ ነው። የስበት ማዕከል መሆን ነው። እዚህ አዲስ አበባ የዓለም አቀፍ የዲፕሎማት መናኸሪያ ናት አለ። የአፍሪካ መዲና ናት። የአፍሪካ ህብረት መቀመጫ ናት አለ። ምንድን ነው ከስምና ከዚህ ዝና በላይ benefit ያደረግነው? ምን አገኘን? እሁድ ቅዳሜ እረፍት ሲመጣ ኬንያ ይሄዳሉ ለመዝናኛ። እዚህ የተገኘው ገቢ ዶላር ወደ ውጭ ይወጣል ማለት ነው ተመልሶ። ለሕክምና ሌላ ሀገር ይሄዳሉ። እኛ ከዚቹ ገንዘብ አቅም ይዘን ወደ ለሕክምና ታይላንድ፣ ጀርመን፣ የተለያዩ ሀገሮች እንሄዳለን፣ ዱባይ እንሄዳለን። ለምን ያ ሕክምና ኢትዮጵያ ውስጥ አይኖርም? ይህንን ጀምረናል። ውጤታማም እናደርገዋለን። ፈጣሪም ይረዳናል። መዝናኛዎቻችን አሁን የተወሰኑትን ማስቀረት ጀምሯል። እንጦጦ ድንገት እሁድ ቅዳሜ አይደለም የስራ ቀን እንኳን ብንሄድ የተለወጠ ነገር እናያለን። የአሁኑ ትውልድ ደግሞ ይህንን በደንብ አድርጎ ዋጋ የሚሰጥ ትውልድ ነው። በተለይ አዲስ አበባዎች፣ ከአዲስ አበባ ውጭም ደግሞ ሲመጡ ወጣቶች በህብረት ሆነው ትምህርት ሲጨርሱ፣ አንድ ነገር ሲሆንላቸው መጥተው ሲዝናኑ፣ ሀገራቸውን ሲያውቁ፣ እርስ በርሳቸው ሲተዋወቁ የ social capital ን ጭምር የሚያሳድግ ነው። ስለዚህ ዘላቂ ላይም ብዙ እየሰራን ያለ ነው። እነኚህ ትልልቅ ፕሮጀክቶች የኢኮኖሚ እንቅስቃሴውን የሚቀይሩ ናቸው። በተመሳሳይ ሁኔታ የስራ እድል የሚፈጥሩ ናቸው። በዚህ አመት ብቻ የፈጠርነው የስራ እድል ጭምር ደግሞ ትልቅ ዘላቂ የሆኑ ውጤትን ሊያመጡ የሚችሉ ስራዎች ላይም ትኩረት ማድረጋችንን የሚያሳዩ ናቸው።
አመሰግናለሁ። ወደ ሌላ ጥያቄ ደግሞ ሳልፍ፣ በተለይ እነዚህ ሁሉ ስራዎች እየተሰሩ በተለይ የከተማዋን ነዋሪ ህይወት የሚቀይሩ፣ ከተማዋንም የሚያሳድጉ፣ በተለይ ድሀ ተኮር የሚባሉ ስራዎችና ሰው ላይ የሚሰሩ ስራዎችም ለውጥ እያመጡ እንደሆነና ቀላል የማይባሉ ምላሾችም እየተገኙበት እንደሆነ እናያለን። ከዛ አለፍ ብለን ስንመጣ ደግሞ የከተማዋ ነዋሪ ዋነኛ በዚህ ሁሉ ሂደት ውስጥ ደግሞ አንድ ዋነኛ ተግዳሮት አለ፣ የኑሮ ውድነት የሚባል ማለት ነው። ይሄ ኑሮ ውድነት በየደረጃው ከስር ያለውን በድህነት ውስጥ የሚኖረውን ሰው ህይወት እያሻሻልን ስንሄድ የኑሮ ውድነቱ ደግሞ እንደገና ወደ ድህነት የሚስባቸው ሰዎች እንዳይኖሩ ደግሞ የሚሰጋ ነገር አለ። በየጊዜው የተለያዩ የሚጨምሩ ነገሮች አሉ። በተለይ ለመሰረታዊ ፍጆታ የሚውሉ ሸቀጦች ዋጋ በየጊዜው እየጨመረ ይመጣል እና ይሄንን የኑሮ ውድነት ለመግታት እና አዲስ አበባ ላይ ያለውን የተረጋጋ ለማድረግ፣ የኑሮን ሁኔታ የግብይቱን ሁኔታ የተረጋጋ ለማድረግ፣ ህገወጥነት ደግሞ እዚህ ውስጥ የሚኖረውን ሚና ለመቀነስ ደግሞ እየተሰሩ ያሉ ስራዎችስ ምንድን ናቸው የሚለውን ጥያቄ ደግሞ ወደ አቶ ጥራቱ ላምጣ።
ጥሩ፣ አመሰግናለሁ። የኑሮ ውድነትን በተመለከተ እንግዲህ በኑሮ ውድነትን አሁን ባለው ነባራዊ ሁኔታ ስንመለከተው ችግሩ የኛ ሀገር ብቻ የኢትዮጵያ ብቻ ችግር አይደለም። ኑሮ ውድነት አሁን ባለው ዓለም አቀፍ ሁኔታ የብዙ ሀገሮች ችግር ነው። ያደጉ ሀገራትንም ጨምሮ ከፍተኛ የኢኮኖሚ መዛባት ያጋጠማቸው ጊዜ ነው። አንዱ ለዚህ መነሻ እንግዲህ በሁሉም እንደሚያውቀው የራሽያ ዩክሬን ጦርነት በራሱ የፈጠረው የኢኮኖሚ ጫና አለ። ከዛ የሚመጣ የነበረ ምርት ወደ ተለያዩ ሀገራት ይደርስ የነበሩ የስንዴ መሰል ምርቶች የማይደርሱበት ሁኔታ አለ። በዚህ ሁኔታ ኢትዮጵያንም ጨምሮ ሌሎች ሀገራት ከፍተኛ የኑሮ ጫና እንዲፈጠር አድርጓል ማለት ነው። በሌላ መልኩ እኛም እንደ ሀገር እንግዲህ ባለፈው አንድ አመትና ከዛ በላይ ያሳለፍንበት ጊዜ ይታወቃል። በጣም በአስቸጋሪ የጦርነት ሂደት ውስጥ ነው የቆየ ነው። እነዚህ በተፈጠሩት ደግሞ ልክ በየአካባቢው የግጭቶች እና ሰላም አለመረጋጋት መኖሩ በራሱ ዜጎች ተረጋግተው ምርታማ እንዳይሆኑ የስራዎቻቸው ላይ ከፍተኛ ጫና ይፈጥራል። እነዚህ ተደማምረው የኑሮ ውድነት እንደተባለው በከተማችንም ያሉ ነዋሪዎች ላይ ጫና የሚያሳድርበት ሁኔታ አጋጥሟል ማለት ነው። ስለዚህ ይህንን አስቀድሞ እንደ መንግስት እንደ ከተማ አስተዳደር አስቀድሞ ማሰብ እናም ሊኖርም ሊያጋጥም የሚችለውን ነገር በመገመት በማጥናት ይህንን ለመከላከል የሚያስችሉ ስራዎች መስራት ይጠበቅብን የነበረውና ይሄ አሁን አለ የተባለው የኑሮ ውድነት ምንም ጥያቄ የለውም አለ። ይህንን ለመከላከል የሚያስችል ስራዎች ደግሞ አስቀድሞ ተጀምረዋል። ለምሳሌ የ2013 ላይ አጠቃላይ ያለውን የከተማችንን ነዋሪዎች የኑሮ ሁኔታ በደንብ በዝርዝር ጥናት ከተደረገ በኋላ አንዱ የዝቅተኛ ገቢ ያላቸው የከተማችን ነዋሪዎች የምግብ ሸቀጦችን የሚያገኙበት ስርዓት ማነቆ የነበረበት መሆኑን ፈትሸን አይተናል ማለት ነው። አቅርቦቶች በተለይ ምርት ከተለያዩ አካባቢዎች የሚመረቱ ምርቶች ወደ ነዋሪው በቀጥታ የማይደርሱበት፣ በዚህ ሂደት የተለያዩ የንግድ ውስጥ ያሉ በድለላ በተለያየ በሂደት ውስጥ ያሉ አካላት ከፍተኛ ዋጋ በመጨመር ጭምር ኢኮኖሚው ከፈጠረው ጫና በላይ በተወሰኑ ግለሰቦችና የተወሰኑ ቡድኖች የሚፈጠረው ደግሞ ቀላል አልነበረም ማለት ነው። ስለዚህ ምርት ወደ ቀጥታ ለነዋሪዎች የሚደርስበትን ስርዓት ፈትሾ ማስተካከል በጣም አስፈላጊ ነው በሚል የህብረት ስራ ሸማቾች ያሉበትን ሁኔታ በማየት ሪፎርም የማድረግና ዜጎች ስንዴም ጤፍም ዘይትም ሌሎች ግብአቶችን በአቅራቢያቸው እነሱ ባደራጇቸው ማህበራት አማካኝነት እንዲደርስ የማድረግ ስራ 2013 ተጀምሯል ማለት ነው። ይህንን ማድረግ በመቻላችን በ2014 ላይ ሊያጋጥም የነበረውን የኑሮ ጫና በከፍተኛ ሁኔታ ቀንሷል። ምክንያቱም እነዚህ ማህበራት በአካባቢያቸው ያሉ ሰዎች በዛው ገብተው የሚገበያዩባቸው የነበሩ ናቸው ማለት ነው። ሁለተኛው ከዚህ አንጻር እነዚህ የህብረት ስራ ሸማቾች የምርት ለህብረተሰቡ ለማቅረብ አቅም ውስንነት የነበረባቸው ነው ማለት ነው። ይህን የአቅም ውስንነት በተለይ ከአምራቹ ከአርሶ አደሩ ገዝተው ወደ ነዋሪው ለማምጣት የአቅም ችግር የነበረበትን የከተማው ካቢኔ በማየት ለነዚህ ማህበራት የ revolve የሚያደርግ ፈንድ 2013 ነው መመደብ የጀመረው።
እስከ 2014 ድረስ ከ1.4 ቢሊዮን ብር በላይ መድቧል ማለት ነው። እንግዲህ ዘንድሮ ያለውን የኑሮ ጫና 2013 ላይ ሆኖ ማሰብ፣ 2014 ላይ ያለውን ሁኔታ ወይም 2015 ላይ ያለውን የሚያጋጥመውን ማሰብና አስቀድሞ መስራት እንደ መንግስት ይጠበቅብን ስለነበር ይህን ማድረግ በመቻሉ በከፍተኛ ሁኔታ የኑሮ ጫናዎችን ለመቀነስ ጥረት ተደርጓል። እንግዲህ ሌላው ከምግብ ሸቀጦች ባሻገር የዜጎችን በከፍተኛ ጫና ውስጥ የሚከታቸው የቤት ሁኔታ ነው። የቤት ኪራይ ነው። ከምግብ ባልተናነሰ ሰርተው ለቤት ኪራይ የሚያውሉበት ሁኔታ። በዚህ ደግሞ እንግዲህ አሁን ባለንበት ሁኔታ አብዛኛው ሰው የመተሳሰብ ባህሉ እያደገ እየተሻሻለ፣ ቀደም ብሎ የነበረው የመደጋገፍ ባህላችንም በተወሰነ ደረጃ እያደገ የመጣም ቢሆንም በዛው ልክ ደግሞ የግል ፍላጎትንና አለመተሳሰቦች የነበሩ በመሆኑ በእንደዚህ አይነት አጋጣሚዎች ዜጎች ላይ የቤት ኪራይ በመጨመር ከፍተኛ ጫና እንዲፈጠርባቸው በዚህም ህይወታቸው እንዲቃወስ የሚያደርግ ሁኔታ ነው የነበረው። ይሄ እንግዲህ ከተማ አስተዳደሩ ለተከታታይ ወራት የቤት ኪራይ እንዳይጨምር፣ ዜጎች ላይ ጫና እንዳይፈጠር የመከላከል፣ ዜጎችን ደህንነት እና የኑሮ ሁኔታን የመጠበቅ ኃላፊነቱን በሕግም የተሰጠው ስለሆነ ይህንን በማድረግ ዜጎችን ከቤት ኪራይ ጫና ለመከላከል ሞክሯል ማለት ነው። ትራንስፖርት በዚህ ሊጠቀስ የሚገባው ነው። እንግዲህ ተንቀሳቅሶ ሰርቶ ለመብላት አዲስ አበባ ውስጥ ከአንዱ ጫፍ ተነስቶ አንዱ ጫፍ ለመሄድ አብዛኛው የሚጠቀመው ከ public ባሶችን ነው እና እነዚህ ባሶች አሁን ባለው የዓለም የነዳጅ ዋጋ መሰረት ታሪፍ እናስቀምጥ ብንል በፍጹም ዜጎች በትራንስፖርት አቅርቦት ላይ ለመንቀሳቀስ ይቸገራሉ። ስለዚህ ላለፉት ተከታታይ 2 ዓመታት የነዳጅ ዋጋ በዓለም ገበያ በከፍተኛ ሁኔታ እየጨመረ የመጣም ቢሆን የአንበሳም ሸገር ባሶቻችን በቀን በመቶ ሺዎች የሚቆጠሩ የከተማችን ነዋሪዎች የሚያንቀሳቅሱ ምንም አይነት የታሪፍ ማሻሻያ አልተደረገባቸውም። ስለዚህ በትራንስፖርት ያጋጥም የነበረውን ሁኔታም ለመከላከል የተሞከረበት ነው። አጠቃላይ ጫናውን ለመቀነስ መሰል ድጎማዎች በተለያዩ ዘርፎች እየተደረገ ነው ያለው። ይሄ እንደተጠበቀ ሆኖ ድጎማው እስከ ተወሰነ ጊዜ የሚያሻግር በመሆኑ ዜጎች ደግሞ በራሳቸው አቅም ሰርተው ጥረው ደግሞ የህይወታቸውን የሚቀይሩበት እና ኑሯቸውን የሚደጉሙበት ሀሳቦችን በማመንጨት በተለይ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት ዜጎች ባሏቸው ክፍት ቦታዎች ላይ ጉልበታቸውን፣ ቤተሰባቸውን በማስተባበር የጓሮ አትክልቶችን በአካባቢያቸው በማልማት ለጓሮ አትክልት ወይም ለእነዚህ የዕለት ምግቦቻቸው ያወጡ የነበረውን ገንዘብ ኪሳቸውን መደጎም የሚችሉበት፣ ራሳቸው መደጎም የሚችሉበት ሁኔታ ለመፍጠር ባለፉት ተከታታይ ወራት ይህን ስንሰራ ቆይተናል። እንግዲህ ይሄ ስራ ሲጀመር ብዙ ለውጥ አያመጣም፣ የዜጎችንም ህይወት አይቀይርም። እንደዚሁም አሁን ያለውን የኢኮኖሚ ጫና፣ የኑሮ ውድነት ለመቋቋም ብዙ የሚጠቅም አይደለም የሚል ከፍተኛ ትችት ነበር የነበረው። ዛሬ ላይ በከተማችን ከ400 ሺህ በላይ ነዋሪዎች በጓሮ አትክልት ስራ ውስጥ በግቢያቸው፣ በአካባቢያቸው እንዲሁም በትምህርት ተቋማት፣ በጤና ተቋማት፣ በመንግስት ተቋማት፣ በአካባቢያቸው ባሉ የጋራ መጠቀሚያ ክፍት ቦታዎች፣ በኮንዶሚኒየሞች ሳይቀር የጓሮ አትክልትን በማልማት በአንድ መልኩ የገበያውን በማረጋጋት ረገድ ከፍተኛ አስተዋጽኦ አበርክቷል። በሌላ መልኩ በየአካባቢው ያሉ ነዋሪዎች ደግሞ የጓሮ አትክልትን በማምረት ራሳቸውን ኑሯቸውን የሚደጉሙበት ሁኔታ ለመፍጠር ተሞክሯል። እንግዲህ አሁንም ቀጣይ የዓለም ሁኔታ እንደሚታየው ጦርነቶች የቀጠሉበት ሁኔታ ነው ያለው። የኢኮኖሚ ጫናው በተለያየ መንገድ በነዳጅ በዘይት ምርት ላይ ከፍተኛ የዋጋ መጨመር አለ። በሀገራችንም ደግሞ ያለው ሁኔታ ዜጎች በሁሉም አካባቢ ሰርተው አምርተው ውጤታማ የሚሆኑበት ሁኔታ በመቀየር ረገድም ያሉ ተግዳሮቶች ተደማምረው ይሄ የኑሮ ውድነቱ ከዚህ በላይ በነዋሪዎች ላይ እንዳይሰፋና ጫና እንዳያደርግ ለማድረግ ለመከላከል ጥረት ተደርጓል። ቀጣይም እነዚህን ስራዎች የበለጠ ማጠናከር እና መስራት የከተማ አስተዳደራችን ልዩ ትኩረት ሆኖ አስፈላጊው ሁሉ እየተደረገ ነው ያለው ማለት ነው። ይሄ እንግዲህ የ2014 ነው። 2015ም ተመሳሳይ ነገር እንዳያጋጥመን በዋናነት አሁንም ምርትና ምርታማነት ላይ መስራት፣ በተለይ እንደ ሀገር በስንዴ ምርት ላይ እየተሰራ ያለው ስራ፣ በግብርና ስራው ላይ እየተሰራ ያለው ስራ ሄዶ አዲስ አበባ ውስጥም አጠቃላይ ሀገራችን ላይም የሚኖረውን የኢኮኖሚ ጫና፣ የኑሮ ውድነት ለመከላከል የሚያስችሉ ስራዎች እየተሰሩ ነው ያሉት ማለት ነው።
እሺ፣ አመሰግናለሁ። በተለይ እንግዲህ ከኑሮ ውድነት ጋር በተያያዘ በእርግጥ ዓለም አቀፋዊ የሆነ ችግርና ዓለም አቀፋዊ የሆኑ ፋክተሮች በኑሮ ውድነቱ ላይ የራሳቸው የሆነ ተጽዕኖ እንዳላቸው ይታወቃል። ያንን ደግሞ ለመቅረፍ በተለይ በከዚህ በከተማ ግብርና የተጀመረው ነገር እንደተባለውም እኛም እንደምንሰማው መጀመሪያ ሲጀመር የነበረውና አሁን ሲታይ ያለው ነገር በጣም ትልቅ ልዩነት አለው። በሰለጠኑት ዓለማት ሰው በጣም ሲሰለጥንና በደንብ ኑሮ የተመቸው ሲሆን ማንም ካመረተው ከራሱ ጋር የወጣ ነገር መብላትን ይመርጣል። ምክንያቱም በጥራቱም በጤነኛነቱም የተሻለ ነው ብሎ ስለሚያምን ማለት ነው። ይሄ ቅድም ክብርት ከንቲባም ሲሉት እንደነበረው የአመለካከት ጉዳይና አመለካከትን በመቀየር ረገድ ከሚካሄድባቸው ነገሮች መካከል አንዱ ነው ብዬ አስባለሁ። እርግጠኛ ነኝ በሚቀጥለው ዓመት ግን ይሄን ያህል ጉልበት ደግሞ አይጠይቅም ስለ ከተማ ግብርና ለማውራትና ሰዎች በራሳቸው በጓሯቸው ትንንሽ ነገር አምርተው መብላት እንዲችሉ ማድረግ ላይ። ቀጣዩ ጉዳያችን የሚሆነው እንግዲህ የከተማችንን ነዋሪዎችና የከተማውን ነዋሪዎች ሕይወት ለመቀየር ከሚደረጉ ስራዎች መካከል አንደኛውና ትልቁ የቤት አቅርቦት ነው። የቤት አቅርቦት እንግዲህ በተለይ ለበርካታ ዓመታት እነዚህን የጋራ መኖሪያ ቤቶችን የመስራትና ዜጎች የራሳቸው የሆነ መኖሪያ ቤት እንዲኖራቸው ከማድረግ አንጻር የሚሰሩ ስራዎች አሉ። እነዚህ ስራዎችን ደግሞ በተለይ በከተማ አስተዳደሩ ብቻ ከሚሰራቸው በተጨማሪ ሌሎች አማራጮችንም የመከተል ነገር እንዳለ በተደጋጋሚ ስንሰማ ከነበረው ነገር መካከል አንዱ ነው እና የጋራ መኖሪያ ቤቶችን ተሰርቶ ለተጠቃሚው ከማቅረብ አንጻር ያላችሁበት ደረጃ ምን ይመስላል የሚለውና የቤት አቅርቦትን ሌሎች ተጨማሪ መፍትሄዎች ደግሞ እንዲኖሩትም ጭምር ከማድረግ አንጻር የተሄዱበትን ርቀቶች የተወሰነ ነገር ብናነሳ ደስ ይለኛል። ክብርት ከንቲባ።
መልካም። የቤቶቹን ሳልጀምር በፊት ኑሮ ውድነት ላይ አንዱና ትልቁ አስተዋጽኦ እያደረገ ያለው እሁድ ገበያ ነው። የእሁድ ገበያ ቅድም አቶ ጥራቱም ሲያነሳ እንደነበረው ብዙ የደላላ እጅ እንዲያጥር የተደረገበት፣ የግብይት ሰንሰለቱ ቀጥታ አምራችና ሸማቹን ያገናኘ፣ ከኢንዱስትሪም ከግብርናው ማለት ነው። በአካባቢው ላይ ያሉ ገበሬዎችም ራቅ ብለው ያሉትም ቀጥታ አምጥተው ሸጠው በሰላም የሚመለሱበት፣ ሸማቹም ወጥቶ ከቅርበት ላይ የሚሸምትበት ገበያ ሆኗል። ያንን በማድረጋችን በህገወጥ መንገድ ዋጋ የሚጨምሩትንም ጭምር በደንብ እነሱንም መቆጣጠር ተችሏል። አስረን አሽገን እየከፈትን መከራ ከምናየው ለካ ምርትን በደንብ ብንጨምር ወደ መስመር እናስገባቸዋለን ብለን ያየንበትም ነው። ብዙ ሸማች እንዳጡ በእሁድ ገበያ አማካኝነት ባደረግነው አጠቃላይ ዳሰሳ ማየት ችለናል ማለት ነው። እሁድ ገበያን ወደፊትም ማጠናከር እንፈልጋለን። ምርት በእሁድ ገበያ ወጥቶ በቀላሉ ለሸማቹ በተመጣጣኝ ዋጋ መድረስ የሚችልበትን ሁኔታ ማመቻቸት ተጠናክሮ የሚቀጥል ይሆናል ማለት ነው። ወደ የጋራ መኖሪያ ቤቶች ጉዳይ ስንመጣ እንግዲህ አንዱ የከተማችን አንገብጋቢ ጥያቄ፣ ምላሽ የሚጠይቅ፣ አቅምንም የሚፈትን ጥያቄ ቢኖር የቤት አቅርቦት ጥያቄ ነው። ይህንን የቤት አቅርቦት ጥያቄ በሁለት መንገድ ማየት ተገቢ ነው የሚሆነው። አንዱ ባለቤት መሆን ለሚችሉ ቤትን ገንብቶ ወይም አስገንብቶ ሰዎች የቤት ባለቤት መሆን እንዲችሉ ማድረግ ነው። ሁለተኛ በራሳቸው አቅም መገንባት የሚችሉትንም እድል የሚሰጥበትን አሰራር መዘርጋት ነው። ሶስተኛው በራሳቸው ገቢ ቤት መግዛት ወይም ደግሞ በቁጠባ ስርዓት ውስጥ ገብተው ቤት ማግኘት የማይችሉት ደግሞ ልክ አሁን እንደምናደርገው የመንግስት ቤቶች እየተገነቡ፣ የግለሰብ ቤቶች በብዛት እየተገነቡ በተመጣጣኝ ኪራይ ቤት ማግኘት የሚችሉትን መከራየት እንዲችሉ እድል ሰፋ እንዲልላቸው ማድረግ ነው። የትም ሀገር ሁሉም ዜጋ የቤት ባለቤት አይሆንም፣ ሆኖም አያልቅም። አንዳንድ ጊዜ እኛ ከተማ ላይ የሚንጸባረቅ ሰዎች ሀሳባቸውን ሲሰጡ እያንዳንዱ ሰው የቤት ባለቤት መሆን እንዳለበት አይነት አስተሳሰብ ሲንጸባረቅ ስለምናይ ይሄ ግንዛቤ መያዝ አለበት። ሰው ግን የመጠለያ ስፍራ ማግኘት አንዱ መጠለያ እንግዲህ አንዱ basic need ወይም ደግሞ መሰረታዊ የሰው ልጆች ፍላጎት ስለሆነ በኪራይ ይሁን ግለሰብ ያስገንባው ወይም መንግስት ያስገንባው ሰዎች የመጠለያ ስፍራን የማግኘት መብታቸው ሊጠበቅላቸው ይገባል። አንድ መሰረታዊ መብት ስለሆነ፣ አንድ መሰረታዊ ፍላጎትም ስለሆነ ከምግብ ቀጥሎ መጠለያ ይመጣል። ይህንን ታሳቢ ባደረገ መንገድ አጠቃላይ ቤት ላይ እየተሰራ ያለውና እየታሰበ ያለው፣ ብዙ ሰዎች ሲያነሱ ስላለፉት የጋራ መኖሪያ ቤቶች ነው የሚያነሱት። ጥሩ ነው። የተወሰኑ ዜጎችንም ቢሆን ጫና አቃሏል። እዛ ላይ ግን ከፍተኛ ትኩረት አድርገን መሰረታዊ ለውጥ ልናመጣ አንችልም። በዚህ መተማመን ያስፈልጋል። አንደኛ የተገነቡትም እውነቱን ለመናገር እንዳለ ከተማው ነዋሪ አግኝቶታል የምንልበት አይደለም። መረጃዎች አሉ። በዚህ በኩል ሊሞግተን የሚፈልግ ካለ ተጨባጭ መረጃዎች እጃችን ላይ ስላሉ መነጋገር እንችላለን። አዲስ አበባ ላይ የምንሰራው ቤት በየትኛውም መንገድ ከተማ ውስጥ ነዋሪ የሆነውን ዜጋ ጥያቄ ለመመለስ ነው ቅድሚያ የሚሰጠው። በጣም እጅግ ጠባብ በሆነ ሁኔታ ተዘዋውሮ በሚመጣ በተለያየ መንገድ እንደው ሊስተናገድ የሚችልበት ቀዳዳ እንኳን እናበጅ ብንል የነዋሪው ፍላጎት ቅድሚያ ተሰጥቶት እዛ ላይ ትኩረት ተደርጎ መስራትን 99% ቅድሚያ ተብሎ ተሰምሮበት ነው መሆን መቻል ያለበት። ይሄ እንደተጠበቀ ሆኖ ባለፉት የገነባናቸው ወይም መንግስት ያስገነባቸው የጋራ መኖሪያ ቤቶች ወደ 300,000 የሚጠጉ ሰዎች አዲስ አበባ ውስጥ መኖሪያ እንዲያገኙ አድርጓል። ነዋሪ ናቸው አይደሉም የሚለውን ለጊዜው እናቆየውና የተወሰኑ ነዋሪዎችም ደግሞ እውነቱን ለመናገር ቤት አግኝተዋል። ከተማውም 54 ቢሊዮን የቤት ዕዳ ተሸክሟል ማለት ነው። ይሄ እንግዲህ በቅጡ ቢመራ ኖሮ በዚህ ደረጃ የሚነገር ነገር አይኖረውም። በሌላ በኩል ደግሞ ይሄን አሁን ለቤት ዕዳ የምንነጋገርበትን ገንዘብ ከዚህ በላይ ቤት አቅርቦት ላይ ማዋል ይቻል ነበረ የሚል ትንታኔዎችን ማቅረብ ይቻላል። እነዛም ሆኖ ብዙ አሁን በአብዛኛዎቹ ቤቶች የተሰጡ ስለነበሩ ስለ ብዙ ቤት ቁጥር መናገር አንችልም። በኋላ የምመጣበት የሰሞኑን እጣ ልናወጣበት የነበረውና ጥቂት ያላለቁ የምንጨርሳቸው ቤቶች ደግሞ አሉ። ስለ እነሱ ነው። ቤት ግን እየጠየቀ ያለው አዲስ አበባ ነዋሪ በሚሊዮን ይቆጠራል። በዛ ላይ ፍልሰት አለ ወደ አዲስ አበባ፣ አሁንም ፍልሰት አለ። ለዚህ ነው ደጋግሜ መጀመሪያ ነዋሪውን የምንለው። ነዋሪ ብለን ለይተን የያዝነውን ቅድሚያ እንሰጣለን። በተለያየ መንገድ ወደ አዲስ አበባ በየቀኑ የሚጨመረውን የቤት ፍላጎቱን ለማሟላት በዛ ልክ የምንሄድ ከሆነ ይንከባለላል። በዚሁ ቁጥር ልክ እየተንከባለለ ነው የሚሄደው እንጂ ማቃለል አይቻልም። ሁለቱም ጎን ለጎን መሰራት ስላለበት ጭምር ነው። በብዛት የቤት ጥያቄን እንመልሳለን በምርጫ ወቅት ለህዝባችን ቃልም ገብተናል። ይህንን እናደርገዋለን። የምናደርገው አምስት የተለያዩ የቤት መገንቢያ አማራጮችን ዘርግተናል። ባለፈው አመት አሰራርን የማበጀት፣ መሬት የማዘጋጀት፣ አልሚዎችን የመፈለግ፣ ህግ የማውጣት ስራ ላይ በደንብ ተረባርበን ስንሰራ ቆይተናል። በዚህ በኩል ዝግጅታችን ጥሩ ነው በሚል ደረጃ ገምግመናል። አመቱ መጨረሻ ላይ አንዱና የመጀመሪያው የመንግስትና የግል አጋርነትን ማጠናከር ነው። መንግስት ቅድም እንዳልኩት 54 ቢሊዮን ያክል የቤት የጋራ መኖሪያ ቤቶች የባንክ ዕዳ አለበት። ስለዚህ አሁንም ከራሱ በጀት እያወጣ ብዙ መገንባት አይችልም። ከባንክ ልበደር ቢባል ራሱ የቤት የተበላሸ ብድር አለበት። ይሄ challenge ስላለ፣ የተግዳሮት ስላለ አልሚዎችን መሳብ ነው። አልሚዎችን ስንስብ ሳቢ የሆነ አሰራር መዘርጋት ነው። በተለይ መሬት ከሊዝ ነጻ ለህብረተሰቡ ሲባል፣ ለከተማው ነዋሪ ሲባል ከሊዝ ነጻ መሬት ማቅረብ፣ እስከዛ ድረስ መሰረተ ልማት ማስገባት፣ ውሃ፣ መብራት፣ መንገድ ማስገባት፣ በግንባታ ሂደት 30%ቱን ከተገነቡ በኋላ ለከተማው አስተዳደሩ ሰጥቶ ቅድም ላልኩት ወይ በኪራይ ወይ ኑሯቸው በጣም ገቢያቸው ዝቅተኛ ለሆኑ ማህበረሰብ ከተማ አስተዳደሩ ማቅረብ የሚችልበትን አሰራር መዘርጋት፣ 70%ቱ ደግሞ affordable ወይም ደግሞ ተመጣጣኝ ዋጋ በሚል እየቆጠቡ ወደሚጠባበቁት ወይም ደግሞ ወይ ቤት ለሚፈልጉት መክፈል ወደሚችሉት እንዲሄድ ማድረግ፣ በክራይም በባለቤትነትም ይሰራል። ይሄ አሁን የምለው አማራጭ። ሁለተኛው የሪል ስቴት አልሚዎች የምንላቸው እንደ ከዚህ በፊቱ የሪል ስቴት አልሚዎች አሰራር ሳይሆን በጋራ ተባብረን እስኪ ከተማችንን እናዘምን፣ እንለውጥ፣ ለዜጎቻችን እንድረስ የሚለውን ሀሳብ እሳቤ ይዞ መሬት ለመሸጥ ሳይሆን አስቀድሞ ትልልቅ ቅንጦት ታሳቢ ያደረጉ አፓርትመንቶችን ገንብቶ ከሰማይ ጠቀስ ዋጋ መጥራት ሳይሆን የከተማውን ነዋሪ ጫና ማቃለልን ታሳቢ ያደረገ መንግስት የተለያዩ ድጎማዎችን አድርጎላቸው ሰርተው የከተማውን ሕዝብ ችግር ማቃለል ላይ እንዲሳተፉ ማድረግ፣ መስራት የሚችሉ እንዲደራጁ ማድረግ፣ ተደራጅተው በ cooperative ወይም በህብረት ስራ ማህበራት አደራጅተናቸው ቅድሚያ የቆጠቡት ቀጥሎ አሁን የቤት ፍላጎትን የሚያንጸባርቁ ወይም ደግሞ የእንስራ ጥያቄ ያላቸው ዜጎች እድል እንዲያገኙ የማድረግ፣ ሶስተኛ፣ አራተኛ በግልና ግል መካከል የቤት መስራት አጋርነት እንዲፈጠር፣ ግማሾቹ ብዙ የአዲስ አበባ ሰዎች ገንዘብ የሌላቸው ነገር ግን ቦታ ያላቸው፣ መሬት ያላቸው፣ ቤታቸው ያረጀ አለና ኑሯቸውንም ለመደጎም ጥሩ ገቢ ስለሚሆናቸው እዛ ጋር ትልልቅ ረጃጅም ህንጻዎች ቢሰሩ ገንዘብ ካላቸው ሰዎች ጋር ተባብረው አንደኛ የሚኖሩበትን ጥሩ ንጹህ ቤት ያገኛሉ። ሁለተኛ የተወሰኑ floor ኦችን ድርሻ ስለሚደርሳቸው እነኛን ወለሎች እያከራዩ በተለያየ መንገድ ወይም ደግሞ ቤቱ ሽጠው ገቢያቸውም ጥሩ ኑሯቸውም የዘመነ መሆን የሚችልበትን እድል ስለሚፈጥር አሁን ጎጆ ብለን የጀመርነው አንድ የግል አልሚ ድርጅት እሱንና የተወሰኑ ቤት መሬት ያላቸው ሰዎች እንዲገናኙ የማድረግ፣ መንግስት እዛ ውስጥ የመቆጣጠር፣ ማንም ባለድርሻ አካል እንዳይጎዳ ሚዛኑን ጠብቆ ፍትሐዊ በሆነ መንገድ በኋላ ውጤቱን ተጠቃሚ የሚሆኑበት አሰራር እንዲደረግ የማድረግ ስራ እየሰራን ነው። በአምስተኛ ደረጃ መንግስት ራሱ የሚያስገነባው አሁን 5000 ተገጣጣሚ ህንጻ አቃቂ ላይ እያስገነባን ያለ ነው። በየቦታው ደግሞ ዘመናዊ ተገጣጣሚ በ2 ወር በ3 ወር የሚደርሱ ባለ 11 floor ወይም ደግሞ G+9 የምንላቸው አይነት ቤቶች እየሰራን ያለ ነው። አሁን አራት ህንጻ እያለቀ ነው ሰሞኑን። እነሱን ማስፋት እንፈልጋለን። በተመጣጣኝ ክራይ የቤት ፈላጊዎች ጋር የማድረስ፣ የመንግስት ሰራተኞች ጋር የማድረስ እንደዚህ አይነት አሰራሮችን እንከተላለን። ይህንን በተግባር ሰርተን ውጤታማ እንደምናደርገው ሙሉ እምነት አለኝ። በመጠኑ ሙከራዎቻችን ውጤታማ እየሆኑ ስላሉ የሚያጋጥሙ እንቅፋቶች አሉ፣ እናልፋቸዋለን። ለምሳሌ የአቃቂ ተገጣጣሚ ቤት በታቀደው መንገድ ተሰርቶ ቢሆን ኖሮ ይሄኔ ወደ አጋማሽ መድረስ የሚችል ነው። ከ6 ወር ያላነሰ ፍርድ ቤት አግዶ ፍርድ ቤት ስንመላለስ ከርመናል። እንደዚህ እንደዚህ የምንሰራው ለሀገራችን፣ ለጋራ ከተማችን፣ ለጋራ ጥቅማችን ነው። ፍትሐዊነት እንዲሰፍን እንፈልጋለን። የህግ የበላይነትም እንዲሰፍን እንፈልጋለን። በሌላ በኩል ደግሞ ልማት የጋራ ነው። ለልማት የትኛውም ተቋም የትኛውም ዜጋ እንቅፋት በማይሆን መንገድ መስራትና ማየት ይኖርበታል የሚለውንም አስተሳሰብ ማስረጽ ይገባናል። እንግዲህ ከጋራ መኖሪያ ቤቶች ጋር ስለ ቤት ተነስቶ ሰሞኑን የገጠመንን ሳናነሳ ብናልፍ አድማጮቻችን ጥያቄ ይሆንባቸዋልና ሰሞኑን ደጋግመን በመግለጫ ሰጥተናል። የጋራ መኖሪያ ቤቶችን ከየትኛውም ጊዜ በተሻለ ሁኔታ በተሻለ አሰራር ግልጽነት ህብረተሰባችን ጋር ለማድረስ ጥረት ስናደርግ ቆይተናል። በሌላ በኩል ቤቶቹ ብዙ ችግር ያለባቸው ስለነበሩ እነሱን መጨረስ እንደው ለመኖር የሚያስችል መሰረታዊ ስራዎችን መስራት፣ በሌላ በኩል ደግሞ ቤቶቹን ፍትሐዊ በሆነ ሁኔታ ተጠቃሚው ጋር መድረስ እንዲችሉ የማድረግ ስራ ነበረ ስንሰራ የነበረው። ቀድሞ የለሙ እነኚህ ሲታሙ የከረሙትን የእጣ ማውጫ ሶፍትዌሮች አንጠቀምም፣ ቀድሞ ወጥቶባቸዋል። አንድም ጊዜ ህብረተሰቡ በፍትሐዊነት ወጣልኝ ብሎ ሲያመሰግን አልሰማንም። እኛም በጥናታችን እሱን አላረጋገጥንም። ስለዚህ መልሰን በእነሱ አናወጣማል። ቤቶችም ጋር በነበረው አናወጣም። ድሮ ኢንሳ ጋር በነበረውም አናወጣም። አዲስ እናልማ የሚለው ከዚህ ፍላጎት የሚመነጭ ነበረ። በሌላ በኩል ደግሞ ተቋማቱን ነጻነት መጠበቅ፣ የአመራር ጣልቃ ገብነት በጣም ይታይ ስለነበረ ከዚህ በፊት የአመራርን ጣልቃ ገብነት መቀነስ፣ ነገር ግን ግልጽ የሆነ መስፈርት መስጠት፣ ያንን መስፈርት እንዲያሟሉ የማድረግ ስራ በቦርድም እኔም እንደ ከተማዋ መሪ ይህንኑ እያቀረብን ሪፖርት እየገመገምን እያጸደቅንላቸው ነበር የመራ ነው። እንግዲህ የሚቀርብልን የነበረው ሪፖርትና እውነቱ መሬት ሆኖ የተፈጸመው የተለያየ ሆነ። ወደ መጨረሻ አካባቢ ላይ የሆነ ነው። ከመጀመሪያው ከአመት በላይ ነው የሶፍትዌር የለማው፣ ጥሩ ተይዞ ነበር። ወደ መጨረሻ አካባቢ ያው የተለመደው ፍላጎት መጣ። እኛ በቤት ተጠቃሚነት economically የፖለቲካ ፍላጎትም ጭምር የታከለበት እንደሆኑ ማሳያዎች አሉ። Sabotage ወይም ደግሞ እንግዲህ በተለያየ መንገድ በአሁኑ ሰዓት የሚራመዱ በስራዎቻችን ሁሉ መካከል ብቅ እያሉ የሚያስቸግሩን ሴራዎች አሉ። ያ የታከለበት ሆነና በመጨረሻ ማጭበርበሮች ተፈጸሙ። በጣም በሚገርም አይነት ሁኔታ ድሮም ሲባል የነበረው አይነት ሰዎች ከየት መጥተው እንዲገቡበት ተደረገ። የ data manipulation፣ data ላይ ማጭበርበር ተፈጸመ። ሁለተኛ ሶፍትዌሩም የሚፈልጉትን ሰው ማውጣት በሚያስችላቸው አይነት ሁኔታ arrange ያደረጉት እንደሆነ የሚያሳይ ነው። ተቋማት approve አድርገውታል የሚል ሪፖርት ቀርቦልን ነበረ። የአንድ ተቋም ማረጋገጫ ደብዳቤ አሳይተውናል። የአንደኛው ተቋም ግን መጨረሻ እጣ ማውጫ አካባቢ ላይ አለመሳተፉን ተቋሙ ራሱ ገለጸልን። ወደኋላ መመለስ የሚቻልበት አይደለም፣ ግን እንድንጠራጠር ለምን ተዋሸን እንድንል አንዱ የጥርጣሬ ምክንያት የሆነን እሱ ነው። ታዲያ ለምን ተዋሸን፣ ለምንድነው ኢንሳ አረጋግጧል የተባልነው የሚለው አንድ ጥርጣሬ መነሻ ሆነን፣ ሁለተኛ ወዲያው ትዝብት ላይ የመጡ አሁን ስማቸው የሚጠራ ባለሙያዎች ወዲያውኑ አረጋገጡልን። ላፕቶፑ አዲስ አይደለም አሉ። ለምሳሌ አንድ ባለሙያ የሚጠሩት አለ። እንደው አድማጮቻችን ግልጽም እንዲሆንላቸው ያሬድ ብለው ስሙን የሚጠሩት ባለሙያ አለ። የመጨረሻ እጣ ማውጫ ሰዓት ላይ የመጣ ነው እንጂ በሂደቱ የነበረ ሰው አይደለም። 10 ታዛቢዎች አሉ። ከ10 ታዛቢዎች አንዱ ማለት እኮ ነው፣ አንዱ ባለሙያ ማለት ነው። ለምን እሱን እንደሚጠሩት እንግዲህ የፖለቲካ ፍላጎት የምንለው ለዛ ነው። ከአንድ ተቋም እኔ ነኝ ያስጠራሁት። ስለዚህ ቀጥታ target የተደረገውም ምን እንደሆነ ግልጽ ለአድማጮቻችን ማድረግ ስላለብን አየ ወዲያውኑ feedback ሰጠን። ይሄ ላፕቶፕ አዲስ አይደለም ነው ያለው። አዲስ አይደለም ግን ወደኋላ መመለስ የምንችልበት ሰዓት አይደለም። የዕጣ ማውጫ ሰዓት ስለነበረ ሚዲያ አለ፣ ታዛቢዎች አሉ እኮ፣ በጣም ግልጽ በሆነ አደባባይ የተደረገ ነው። ይሄ ትንሹ አዳራሽ ላይ የመጀመሪያውን ልክ የታሸገውን ቤት ሲከፍቱ ኑ ባለሙያዎች ይውልን እንዳሸግነው ነው ያለው፣ እሱን አረጋግጡልን ከተባሉ ባለሙያዎች አንዱ ነው ማለት ነው። በሂደት ከዛ በፊት የነበሩ ብዙ ሂደቶች አንዳንዶች ከውስጡ እየተመዘዙ ውሸት መሆናቸውን አረጋግጥ። አንደኛ ላፕቶፕ አዲስ ነው ለምን ተባልን? እነሱ ይክዳሉ፣ አዲስ ነው ይላሉ። ከውጭ የመጡ ባለሙያዎች አዲስ አይደለም አሉ። ገና ማረጋገጥ አልቻልንም በዛ ሰዓት። ሁለተኛ የኢንሳ ማረጋገጥ ውሸት ሆነ። ሶስተኛ እጣውም ሲወጣ አሁን ብዙ ዝርዝር በዚህ ለአድማጮቻችን ማንሳት የማልፈልገው ራሴ አውጣ እጣውን የሚለውን click አደርግ ስለነበረ በቴክኖሎጂ ሳይሆን ማንም ሰው any layman ወይም ደግሞ ሌላ ሰው ሊረዳው የሚችል አጠራጣሪ ነገሮች ነበሩ የሚወጡት ስሞች ላይ ስንመጣ ማለት ነው። እንግዲህ ቴክኖሎጂ እንደዚህ አይነት የሚፈልገውን አይነት ይመርጣል አይባልም፣ ሰው ነው እንጂ በእንደዚህ አይነት ሁኔታ arrange ያደረገው። ስለዚህ ወዲያውኑ ለአድማጮች አረጋገጥኩላቸው፣ አጠገቤ ላሉት፣ live ም በሚከታተሉት፣ እዛ አዳራሽ ውስጥ ሞልተው ባሉትም የቆጣቢ ተወካዮችና እንግዶቻችን ባለድርሻ አካላት ሁሉ ስለነበሩ ይሄንን እጣ ኦዲት ሳናደርገው ወደ ህዝባችን አንለቀው፣ ኦዲት እናደርገዋለን የሚለውን ማረጋገጫ እዛው ሰጠው። ሰው ቶሎ እንዲለቀቅ በጣም ጉጉትና ጫና ነበረ። ከዛ ሰዓት ጀምሮ ወዲያውኑ እኔም ልክ እጣ ወጥቶ ሲያልቅ በ live ለህዝብ የተላለፈውን እንዳይቀይሩት በ flash ወሰድኩኝ ማለት ነው። እጣው ሲወጣ ለእዛው live እየተላለፈ ለአድማጮችም እዛ ላሉት አዳራሽ ውስጥ ላለውም ይሄንን ዛሬ የወጣውን እጣ ኦዲት እናደርገዋለን። System ኡ ኦዲት የሚደረግ ነው። ለእናንተም የወጣው እጣ ተመልሶ እንዳይቀየር እኔም በ flash ወስጄዋለሁ። እናንተ ታዛቢዎችም ይፈርሙበታል። በ hard copy ፊታችን print ተደረገ።
ታዛቢዎቻችንም ድንገት ከህዝቡ ውስጥ እጅ አውጥተው የተመረጡ ስለነበሩ እነሱም ጭምር ተፈረሙበት። እነሱ በ hard copy፣ እኔ በ flash እና ሌሎቹ ደግሞ ታዛቢ ተብለው የመጡት እንዲያጣሩልን በሲዲ ጭምር ወሰድነው። ስንወስደው ያው የታየው የሚያሳዝን ነገር ሆነ። የሚያሳዝን ያልፈለግነው ሆነ። አዘን፣ እኛም ደነገጥን። ይህንን መወሰን በጣም ከባድ ነበረ።